ጤና ይስጥልን ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ ተመልካቾች። ነጽ፣ እንዴት አለ? ሁሉ ሰላም አለን።
ሁሉ መልካም
እንግዲህ ቅዳሜ አልነበርክም፣ እንግዶች ነበሩና
ተጋብዘው ነበረ።
ነጺ፣ በጣም እንግዲህ ዓለማችን ላይ በርካታ ጉዳዮች ተከስተዋል። በተለይም የዶናልድ ትራምፕ መምጣት፣ እንግዲህ ከመምጣታቸውን እንኳን ቀደም ሲል ነው ያወቅነው፣ ግን የ inauguration ኣቸውን ተከትሎ ያስተላለፉት ውሳኔ፣ የፕሬዚዳንታዊ ትዕዛዝ የሚባሉት ወይንም የ executive order የሚባለው proclamation ኑ ያሳለፉት ውሳኔ ይጸድቃል አይጸድቅም የሚለው ነገር አነጋጋሪ ሆኖ ሳለ፣ አካባቢው ላይ ያሉ ሁኔታዎችን ስትመለከት ከነ ፓናማ ቦይ ጋር የሰጡት ጋዜጣዊ መግለጫ አለ። እንግዲህ በአብዛኛው በሚገርም ሁኔታ ልክ ከዚህ በፊት አሜሪካን ታላቅ ማድረግ አለብን MAGA በሚለው ሀሳባቸው ልክ የሀገር ውስጥ ጉዳዮችን በጣም በሰፊው ትልቁን ቦታ የያዘው የመካከለኛው ምስራቅ የነ ኢራንን ጉዳይ አላነሱትም። የዩክሬን ጦርነት ጉዳይ አልተነሳም። የካናዳ፣ ሜክሲኮ ምናምን ጉዳዮች አልተነሳም እና ዶናልድ ትራምፕ በእርግጥም campaign ላይ የነበራቸውን የውስጥ ጉዳይ ላይ እናተኩራለን ያሉትን ሀሳብ ሰፊ ሽፋን ሰጥተውታል። ያ ማለት ግን ደግሞ የአሜሪካ የሀገር ውስጥ ፖለቲካ ላይ ትኩረት ተሰጠ ማለት ሌላውን ዓለም አይነካም ማለት አይደለም። በተለይ ከዚህ ከኢሚግሬሽን ጋር የተገናኙ ጉዳዮችን ያሳለፏቸው ሀሳቦች፣ ከአየር ንብረት ለውጥ ጋር የተገናኙ ጉዳዮች ብዙ አሉ የምናወራቸው። ከነዚህ አንጻር የዶናልድ ትራምፕ በዓለ ሲመትን ተከትሎ የተደረጉ እንግዲህ በርካታ የ executive order ወይም የስራ አስፈጻሚዎች ትዕዛዝ የሚባል አለ። የስራ አስፈጻሚዎች ደግሞ በአዋጅ መልክ ያጸደቋቸው አሉ። ወደ 80 የሚጠጉ ከዚህ በፊት ፕሬዚዳንት ባይደን፣ የቀድሞ ፕሬዚዳንት ባይደን ያጸደቋቸውን እሳቸው ወደ 80 የሚጠጉ፣ 78 or ምናምን እነሱን ሽረዋልና ዶናልድ ትራምፕ እንግዲህ I think ከ1937 በኋላ ወዲያውኑ ከሰዓታት በኋላ በዓለ ሲመታቸውን ከፈጸሙ በኋላ በርካታ ሀሳብ ውሳኔዎችን ሲያሳልፉ፣ ሲያጸድቁ፣ ሲሽሩ የነበረበት እንትን ነው። ያው በእርግጥ አሁን process ኦቹ የት የት ነበሩ፣ ምን ተደረገ፣ ካፒቶል ሂል ለምን ገቡ ምናምን የሚሉት ነገር የተለያዩ ሀሳቦችን ከዚህ ቀደም ኤንቢሲ ኢትዮጵያ በተለያዩ ፕሮግራሞቹ በተለያዩ እንትኖች ስለሰራቸው እኛ ዛሬ ምን ምን ተከሰተ የሚለውን ሳይሆን ፖለቲካው ላይ ምን ፈረሙ፣ ምን አንደምታ አለው ከዓለም አቀፍ ፖለቲካ አንጻር እንዳስሰዋለን። ያን መመልከት የፈለጉ ግን ወደ ዩቲዩባችን መለስ ብለው check ማድረግ ይችላል።
ከዚህ ቀደም የሰራናቸውን። የትራምፕ እንግዲህ ቀድሞም ሲጠበቅ የነበረ ነው። ትራምፕ ሲመጣ ብዙ ነገሮችን እንደሚቀያይር፣ እንደሚገለባብጥ እኛም ስንሰራቸው የነበሩ ጉዳዮች አሉ። ለምሳሌ የዓለም ጤና ድርጅትን አስበው። የዓለም ጤና ድርጅት ከትራምፕ መምጣት ጋር ተያይዞ ለሁለተኛ ጊዜ አይደለ አሁን አሜሪካ ከዓለም ጤና ድርጅት ራሷን ወደ ማግለል ሁኔታ ውስጥ እንድትመጣ የሚያደርግ አይነት ፊርማን የፈረሙት እሳቸው። ዶናልድ ትራምፕ አሁን በውስጥና በውጭ፣ በሀገር ውስጥና ከዛ ደግሞ በውጭ አሜሪካ የምታገኘውን ጥቅም መብቷን አስከብረው ለመቀጠል ከዚህ በፊት እንዳነሳነው አገራቸው አለችበት እንደ ቀድሞ ታላቅ እናደርጋታለን ብለው ሲያስቡ በውስጥ የሚያከናውኗቸው ነገሮች አሉ፣ በውጭ ደግሞ የሚያከናውኗቸው ነገሮች አሉ። እና አሁን ከባለ ሲመታቸው ጋር ተያይዞ አብዛኛዎቹ የነገሩን ያነሷቸው ሀሳቦች ከዚህ ከውስጥ ፖለቲካቸው ጋር አብረው የሚገናኙትን ነገሮች ናቸው። እንደምታውቀው በውስጥ ፖለቲካ ላይ ከ2003 እንደ አውሮፓውያኑ አቆጣጠር ጀምሮ እስከ 2023 24 ድረስ በነበረው አመት ውስጥ ባልተገባ መልኩ ወይም ደግሞ ትክክለኛ ባልሆነ መልኩ ክፍያ ተፈጽሟል የተባለ ወደ 2 ትሪሊየን ዶላር የሚጠጋ ገንዘብ አለ። 2 ትሪሊየን እንግዲህ imagine፣ በአሜሪካ ከ2003 አንስቶ እስከ 2023 24 ድረስ በነበረው ጊዜ ውስጥ 2 ትሪሊየን ዶላር ማለት ይሄ በውጭ ግንኙነት ፖሊሲ ለሚሰሩ የ civil servant ኦች ግን ያልተገባ ክፍያ ነው ተብሎ የሚገለጽ ነው። እንዲያውም ኤለን መስክ አሁን ከአንድ ግለሰብ ጋር በጋራ በመሆን ይመሩታል ተብሎ የሚታሰብ አንድ department ላይ እንሰራለን ብሎ የተናገሩት እነሱም አሜሪካ ያላግባብ ያወጣችውን ይህን 2 ሚሊዮን 2 ትሪሊየን ዶላር እንድታገኝ ማድረግ ነው የሚለውን ሀሳብ ነበር። እና really ግን አሁን ለዶናልድ ትራምፕ በውስጥ ፖለቲካቸው ላይ እና በውጭ ፖለቲካቸው ላይ እንዲህ ከከፋፈልነው የውስጥ ፖለቲካቸው ላይ አደርገዋለሁ ብለው የሚያስቡት ነገር ለውጭ ፖለቲካቸውም ወይም ደግሞ ለአሜሪካ የውጭ ግንኙነት ፖሊሲም መሰረት ነው የሚሆነው። ለዚህ አሪፍ ማሳያ የሚሆነው ምንድን ነው? የዚህ የ executive order ኣቸው የፈረሟቸው executive order ኦች ላይ ለአንድ public officer ኦችን በሳቸው ሹመት ወይም ፖለቲካዊ ሹመትን መስጠት እንዲችሉ የሚያደርግ አንድ ፊርማ ፈርመዋል። አሁን ከዚህ ቀደም የተመረጡ ሰዎች፣ በኮንግረሱ የተመረጡ ሰዎች ኃላፊነታቸው ላይ ሆነው እንዲያገለግሉ። ታስታውሳለህ። ባለፈው የምን ድርጅት ነው እንዲያውም ትራምፕ ከስልጣን ቢያነሳ ትነሳለህ ተብሎ ሲጠየቅ ትራምፕ አልሾመኝም፣ ትራምፕ አያነሳኝም እያለ የተናገረ አንድ ባለስልጣን ነበር አሜሪካ ውስጥ። እና ልክ እንደዛ አሁን ትራምፕ በአዲስ ከፈረሟቸው order ኦች ውስጥ ፖለቲካዊ ሹመት መስጠት እንዲችሉ፣ ለምሳሌ የሆነ ተቋም፣ አሜሪካ ውስጥ ያለ የሆነ ተቋም ላይ ኮንግረስ ሳያጸድቅላቸው ምን ሳያደርግላቸው ራሳቸው እገሌን አባረው እገሌን ማምጣት እንዲችሉ አድርጓቸዋል። ይሄኛው ነገር አሁን ትራምፕ እንደምታውቀው በመጀመሪያ የስልጣን ዘመናቸው ላይ አልታወቁም ነበር ብዙም አይደለም። እነ ጆን ቦልተን senior የሆኑ አማካሪዎች ነበሯቸው ምናምን። አሁን ላይ በጣም ብዙዎቹ ገና ከልምድም አንጻር ብዙ የሚቀራቸው ናቸው።
ቱጃር ቴክኖሎጂ ነክ የሆኑ ሰዎች
ቴክኖሎጂስቶች ናቸው። ከዛ even በእንትን ደረጃ በውጭ ግንኙነት ለምሳሌ ማርኮ ሩቢዮ አይደለ የ foreign secretary የሆነው? አሁን ማርኮ ሩቢዮ ምንድን ነው experience ኡ፣ በውጭ ግንኙነት ፖሊሲ አካሄድ ላይ ምንድን ነው experience ኡ ብለህ ብትመለከት እውነት አሜሪካ ውስጥ ከሱ የበለጠ፣ ሪፐብሊካን ውስጥ ከማርክ ሩቢዮ የበለጠ experience ያለው የለም ወይ ብትል በሚገባ በጣም በርካታ ባለሙያዎች ወይም ፖለቲከኞች አሉ። ግን like እነ ትራምፕ አሁን ምን አይነት ሰው ሆኖ ነው የመጣው? ፈላጭ ቆራጭ፣ እሱ የሚያደርገው ብቻ የሚተገበርለት፣ እሱ የማያደርገው ከሱ ፍላጎት ውጭ የሆነ ነገር እንዳይተገበር የሚያደርግ። ለምሳሌ ሮናልድ ሬገንን ታስታውሰዋለህ ከዚህ ቀደምና ሮናልድ ሬገንን በተወሰነ መልኩ የውጭ ግንኙነት secretary፣ foreign secretary ብለው ያስቀመጡት ሰውና ከዛ እሳቸው ደግሞ የውጭ ግንኙነት ፖሊሲያቸውን የሚመሩበት መንገድ አሁን ትራምፕ ይሄድበታል ተብሎ የሚጠበቀው ሁኔታ ያሳያል። እና በተደጋጋሚ የሚነሳ አንድ ጉዳይ አለ አሜሪካ ውስጥ በቅርብ ጊዜያት ወዲህ፣ በተለይ deep state እየተባለ off the record ላንሳልህ እንደሞከርኩት deep state የሚባለው ጉዳይ በጣም ብዙዎች አሜሪካ ውስጥ deep state አለ የለም በሚለው ጉዳይ ላይ እውነቴን ነው የምልህ ባለፉት ቀናት ትራምፕን ብሎ ስለነበረ ይሄ deep state የሚባለው ከመንግስታት ጀርባ፣ እንግዲህ ከነ ትራምፕ ጀርባ ሆኖ አሜሪካን እየዘወረ ያለ አካል አለ ተብሎ በለሆሳስ በ conspiracy theory በዚህም በዛ የሚነሳ ነገር እናውቃለን አይደል? ትራምፕም ደግሞ በግልጽ አለ በቃ ይሄ deep state የሚባለውን ነገር ማስወገድ አለብን። አሁን ትራምፕ ውስጥ ላይ ሲሰራ ይሄ 2 ትሪሊየን ዶላሩም ጠፋ የሚባለው፣ ማለት ያላግባብ ተከፈለ የሚባለውም ከዛ ከ deep state ኡ ጋር ተገናኝቶ የሚቀርብ ነው። ይህንን deep state አስወግዳለሁ እነ ማርክ ሩቢዮም ይናገራሉ። Foreign secretary deep state ኡ በቃ እንዳንሰራ እያደረገን ነው። ስለዚህ እነ ትራምፕ ሊሰሩ የፈለጉት ምንድን ነው ስትል foreign secretary ይሄ department፣ State Department የሚባለው ነገር እንዳለ ሆኖ ግን በእነሱ ፍላጎት ነው የውጭ ግንኙነት ፖሊሲው ማስኬድ የሚፈልጉት እነ ትራምፕ። So deep state ኡን እናስወግዳለን እያሉ ነው። Deep state ኡ ግን ማን ነው ጥያቄው። አሁን እነ ትራምፕን ሊያሰራቸው ወይም ላያሰራቸው ይችላል ተብሎ የሚታሰበው deep state ማን ነው ሲባል እንዳልኩ በጀፍሪ ሳክስም የሚባለው አንድ ፕሮፌሰር ማስታወት ያውቃሉ። ብሮኪንግ ላይም ዘርዘር ያለ ጽሁፍ ወጥቷል በዚሁ በ deep state ኡ ጉዳይ ትራምፕ የተናገረው። እና እነዚህ deep state ኦቹ ማን ናቸው? ከነ ትራምፕ ጀርባ፣ ከአሜሪካ መንግስት ጀርባ ያሉት ማን ናቸው ሲባል በአጭር ቋንቋ conglomerate በላቸው የመሳሪያ አምራች ኩባንያዎች፣ የሚዲያ ተቋማትን የሚይዙት ፖለቲከኞቹ፣ ተጽዕኖ ፈጣሪዎቹ፣ አሁን እነ እንትናም ጭምር እንደነ ኤለን መስክ ያሉ ሰዎችም ቴክኖሎጂስቶችም ጭምር ወደዛ እንትን ውስጥ እየገቡ ነው። So ኤለን መስክ ለምን ይመስላል የጀርመን ቀኝ ዘመም ፖለቲካ አክራሪዎችን የሚደግፈው? ዩናይትድ ኪንግደም ውስጥ ገብቶ ኤለን መስክ አሁን technologist ነው፣ የትዊተር ማለት ኤክስ ባለቤት ነው፣ ስፔስ ኤክስ ምናምን አይደለም የምናውቀው። በዩናይትድ ኪንግደም ፖለቲካ ውስጥ ምን አግብቶት ነው ከስታርመር አይመቸኝም ምናምን እያለ የሚናገረው? አሜሪካ ውስጥ ትራምፕ ይዘው የመጡት የፖለቲካ culture ግለሰባዊነት የሆነ በቃ በአንድ ሰው ፍላጎት። አሁን ከዚህ ቀደም አሜሪካ ውስጥ የምትመራበት አይነት አካሄድ ነበር አይደለ? አንስተነው ነበር ስለ ትራምፕም ስንከራከር ታስታውስ ከሆነና አሁን አሁን ግን more በተለይ ሁለተኛ ስልጣን ዘመናቸው ስለሆነ በሳቸው ፍላጎት ብቻ የውጭ ግንኙነት ፖሊሲውን ለማስኬድ የሚችሉበትን መንገድ ነው እያዘጋጁ ያሉት። እና የሚቀንሱትም ሰው የሚያባረሩትም ሰው ሁሉም ነገር እርሳቸው ናቸው ፈላጭ ቆራጭ የሆኑት። እና ያንን ነገር ነው አሁን በበዓለ ሲመታቸው ላይ proof ያደረጉልን በአንዴ 200 የሚጠጉ ፊርማዎችን ፈርመው ማለት ነው።
እንትን ያን ያህል ዶናልድ ትራምፕ ያው ከዚህ በፊትም የሚታወቁት ባህሪ አላቸው። ባህሪያቸው የጠቅላይነት፣ አሜሪካን ታላቅ ማድረግ ሲሉ አሜሪካ ላይ ያለውን ነገር by the way ብዙ ድጋፍ አላቸው። ወደ በኋላ እንመጣባቸዋለን። ያሳለፏቸው ውሳኔዎች እንዲመረጡ የሚያደረጋቸው ብዙ ጉዳዮች አሁን በፊርማቸው ላይ ያስቀመጧቸው ጉዳዮች ለምርጫ ቅስቀሳ የተጠቀሙባቸውና ፕሬዚዳንት ሆነው ድጋሜ እንዲመጡ ያደረጓቸው በርካታ ጉዳዮች አሉ።
ግን ዶናልድ ትራምፕ እንደው እንደምንለው ፍላጎታቸው ይታወቃል። እንደው 42 አካባቢ፣ ከ42ቱ 26ቱ የ executive order ወይንም ደግሞ የስራ አስፈጻሚዎች እንደ ትእዛዝ አይነት ነው እና ይሄኛው 26ቱ እንደዛ ናቸው። ሌሎች ደግሞ በ proclamation፣ ይሄ ደግሞ እንደ MOA አይነት ነገር ስምምነቶች በርካታ ፊርማዎችን አስቀምጠዋል እና የትኛው ይተገበራል፣ የትኛው አይተገበርም። አንተ እንዳልከው እሳቸው ፍላጎታቸው በራሳቸው መንገድ የተቃኘ፣ ራሳቸው የሚፈልጉት አይነት trend በአሜሪካ ፖለቲካ ውስጥ ማምጣት ነው። ወደ 500 ቢሊዮን ዶላር ነገር ለ AI ቴክኖሎጂ፣ ለ AI ያስፈልጋል የሚል ሀሳብም ጠዋት እያየው ነበረ። ሳይመድቡ አልቀሩም ዶናልድ ትራምፕ። ያ ማለት ምንድን ነው? ኤለን መስክ የመጡበትን እንግዲህ ይሄን ነው የሚያሳይ። አዎ። ስለዚህ ከዚህ በፊት ከነበሩ የተለመዱ የፖለቲካ አካሄዶች ወጣ ባለ መንገድ ዓለም ላይ ያለውን ነገር አሁን በዚህ ወደ ቴክኖሎጂም ከዚህ ከ AI ም ከሌሎችም ከዚህ በፊት ስናነሳቸው ከነበሩ ቴክኖሎጂዎችም አንጻር አልፎ የመሄድ ነገር አለ። ድጋሚ ትራምፕ ተመልሰው ደግሞ የነዳጅን ጉዳይ ያነሳሉ። የአየር ንብረት ለውጥን ትተው አሜሪካ ነዳጇን መጠቀም አለባት የሚል ሀሳብ ድጋሚ ማናቸው የቀድሞ ፕሬዚዳንት ባይደን እሳቸው ያደረጉትን ነገር ድጋሜ ሰርዘው አሁን በአስቸኳይ ጊዜ አዋጅ መልክ ሁላ እንዲወጣ ያደረጉበትን መንገድ ስትመለከት ደግሞ አንድ ወደፊት በቴክኖሎጂ መሄድ ፍላጎት አላቸው። ሁለተኛ ደግሞ ይመለሱና ደግሞ እዚህ ትንሽ ቆየት ያሉ የነዳጅ ጉዳዮችን አንስተው ድጋሜ ዓለምን ማተራመስ፣ በጥቅሉ chaos ሊያመጡ የሚችሉ ፕሬዚደንት ናቸው። የሚሰጡትም አይነት ነገር አሁን ከፓናማ ቦይ ጋር የምናነሳቸው ጉዳዮች ምንድን ነው የሚሰጡት ትምህርት? ሩሲያ ላይ ሲሆን ልክ ስህተት፣ አሜሪካ ላይ ሲሆን ልክ ለምን ይሆናል የሚለውን እናየዋለን። ግን ዶናልድ ትራምፕ አሁን በፈለጉት መንገድ ይሄን 26ቱ እንደው የተረጋገጡ የ order ናቸው። ይሄ ምናልባት የ executive order፣ executive የስራ አስፈጻሚዎች order ሲባል፣ ትእዛዝ ሲባል ፕሬዚዳንቱ የሚያሳልፋቸው ውሳኔዎች ወደ ህግም አይሄዱም፣ ወደ ተጨማሪ የህግ process ኦችም አይሄዱም። የሚሄዱ አሉ። Obviously የተለያዩ የአሜሪካ ህግ ታውቀዋለህ፣ አንዱ ስትለው አንዱ አስቸጋሪ ስለሆነ ነው። ግን Article 2 ላይ፣ Article 2 ላይ የአሜሪካ ህገ መንግስት የሚላቸው ፕሬዚደንቱ የ presidential power ኡ ህጎችን በራሳቸው መንገድ የማጽደቅ፣ ልክ ትናንት ዶናልድ ትራምፕ እንዳደረጉት አይነት ነገር presidential order የሚባለውን ትዕዛዝ የማስተላለፍ ሀሳብ አላቸው።
በሌላ ቋንቋ ማለት ነው። ለምሳሌ executive የህዝብ ተወካዮች ምክር ቤት አይደለ አካሉ፣ body ው፣ ህግ አውጪ፣ ህግ አስፈጻሚ፣ የሚኒስትሮች ምክር ቤት እንደዚህ የተባለ የሚገለጽ የዛን አንደኛውን ስልጣን executive order ሲሆን ለእሳቸው
አንደኛውን ስልጣን more አዎ። ይህ ማለት ግን ዶናልድ ትራምፕ እሳቸው የሚመለከታቸው ጉዳይ፣ ፕሬዚዳንቱ ማድረግ የሚችላቸው ጉዳዮች አሉ። ይሄ order ሲባል፣ ትእዛዝ ሲባል ራሳቸው ማድረግ ይችላሉ። ሌሎች ደግሞ proclamation፣ ይሄ እንደ አዋጅ ምናምን መመሪያ አይነት ነገሮችን ደግሞ ኮንግረስ የሚወስናቸው ነው። ይሄኛው ፕሬዚዳንት 26ቱን ያሳለፋቸው ይሄ ከኢሚግሬሽን፣ ከ WHO ከነዚህ አንጻር ያሳለፏቸው ውሳኔ ጠንከር ያሉ ስለሆኑ በራሳቸው በፕሬዚዳንቱ ሂደት ውስጥ ያልቃሉ ተብሎ ይታሰባል። ይህ ማለት ግን የአሜሪካ ኮንግረስ approve ማድረግ ባይጠበቅበትም አሁን ለምሳሌ ከዚህ ከሜክሲኮ ጋር ያለውን የጀመሩት አጥር አለ አይደለ? እሱን ድጋሜ የመጨረስ ፍላጎት አላቸው። እሱ በ order መልክ ነው ያስቀመጡት። ይህ ማለት ግን ምንድን ነው የሚያደርጉት? የአሜሪካ ኮንግረስ ውስጥ የሚገቡ ጉዳዮች አሉ። የሚገቡት ህግም አየውም አላየውም ያለ ማሰራት በጀት ትጠይቃለህ። ስለዚህ በጀት ስትጠይቅ በጀቱን ያግዱብሃል ኮንግረሱ። ምንም እንኳን በዚህ ልክ የማሳለፍ መብቱ አቅሙን presidential power ኡ ቢኖርህም ዞሮ ዞሮ ደግሞ ኮንግረሱን ትጠይቃለህ። ኮንግረሱን የምትጠይቀው ምንድነው? በጀት እንዲያጸድቅልህ የተለያዩ ሀሳቦችን እና በጣም በርካታ obstacles ያስቀምጥበታል ኮንግረሱ። ስለዚህ ዶናልድ ትራምፕ ያሉትን ያህል ለምሳሌ በኢሚግሬሽን ያስቀመጡት ሀሳብ አለ፣ ያን ስኬታማ ላይሆኑ እንደሚችሉ የሚያሳዩ ነገሮች አሉ። ምክንያቱም ኮንግረስ ውስጥ ድጋሜ የመታየት እድሉ ከዚህ ከበጀት አንጻር ከሚሰጠው ወይንም ደግሞ ሌሎች የተለያዩ angle ኦች ይመጡባቸዋል፣ የተለያዩ ጥያቄዎች ይነሳሉ። እነዛን መድፈን ሲችሉ ምንም እንኳን Article 2 ላይ፣ አንቀጽ 2 ላይ ህገ መንግስታቸው መብቱ ቢሰጣቸውም ኮንግረስ ውስጥ ዞሮ ዞሮ የተለያየ ድጋፍ ትፈልጋለህ። ያን ድጋፍ ለማሟላት ነገሩን እያላዘዙት ወደ ፍርድ ቤትም ጉዳዮች ሊሄዱ ይችላሉ። እየተላዘዘ እየተላዘዘ ዶናልድ ትራምፕ ምናልባትም በህግ መልክ ጉዳዩን እንትን ሳይሉ ትሄዳሉ። ምናልባት የኢሚግሬሽኑን ጉዳይ እንኳን ስንመለከት በ1865 13ኛው amendment የሚባለው የህገ መንግስት ማሻሻያ ላይ 1865 የምንድነው የእርስ በርስ ጦርነታቸው ከተጠናቀቀ በኋላ slaves የሚባሉት ወይንም ደግሞ ከባሪያ የተወለዱ ተብሎ የታሰቡ ልጆች ዜግነት እንዲያገኙ ተደርጎ ነበረ። ወዲያውኑ ከ3 ዓመት በኋላ 1868 ላይ ደግሞ የ14ተኛው amendment ተደርጎ የተለያዩ የሌሎች ሀገራት ዜጎች እዛ ሀገር ወይም የአሜሪካ ምድር ላይ ዜጋ የሚሆኑበትን እድል ወይም ደግሞ immigrant ያልሆኑትን ግን ከሌላም የተለያዩ አሉ፣ ከአፍሪካ፣ ከህንድ፣ ከምናምን የሚሉ አሰራሮች አሉ። 1865 ላይ፣ በ68 ላይ በ14ተኛው amendment እንዲህ አይነት የተወሰነ እድል መስጠት ጀመረ። አሁን ዶናልድ ትራምፕ ይሄን ኢሚግሬሽን አስቆመዋለሁ፣ ኢሚግሬሽን አስቆመዋለሁ ሲሉ ግን የተለያዩ
ህገወጡን ማለት ነው።
ህገወጡን የሚል ሀሳብ አለው። ግን against to the foundation ሆኗል የሚል ክስ በሁለት ትልልቅ ተቋማት፣ አንድ Liberties በሚባል ተቋም በሱ ጥያቄ ተነስቶበታል። 22 ግዛቶች ዶናልድ ትራምፕን ይህን ማድረግ አይችሉም ወይንም ደግሞ ወደ ህግ ወስደውባቸዋል። 22 ግዛቶች የኢሚግሬሽን ፖሊሲ እሳቸው የፈረሙበት ነገር አያስኬድም የሚል ጥያቄ አንስተውባቸው 22 ግዛቶች፣ ሁለት ግዙፍ ተቋማት። እንዲያውም የካሊፎርኒያ አንድ ጠቅላይ አቃቢ ህግ ምንድን ነው ያሉት? ለዶናልድ ትራምፕ አንድ ነገር መናገር ፈልጋለሁ። አንድ መልእክቴም እርስዎና እኔ we'll meet in court የሚል ሀሳብ ሲሰጡ ነበርና ይሄኛው ሄዶ ሄዶ ደግሞ ወደ ሌላ አቅጣጫ ሊወሰድባቸው ይችላልና ህጋቸው እዚህም እዛም የሚል ነገር ነው። በዛ ላይ I think ሁለት ሶስተኛውን የኮንግረሱን ድምጽ ደግሞ ማግኘት አለበት። እንደምታውቀው ሪፐብሊካኖቹ አሁን በላይኛውም በታችኛው ምክር ቤት የበላይ ናቸው። ያም ሆኖ ግን ሁሉም ሪፐብሊካን የዶናልድ ትራምፕን ሀሳብ ይጋራል ማለት አይደለም ኮንግረስ ውስጥም ቢሆን። እና የማይጸድቁበት በጣም በርካታ ምክንያቶች አሉ። ግን የሚጸድቁም ደግሞ ሂደቶቹ የሚስማሙባቸው፣ ምክንያቱም ሪፐብሊካኖቹ ተስማምተው ነው ዶናልድ ትራምፕን ወደዚህ ያመጧቸውና ከዚህ አንጻር ሌላ ችግር አለና ምናልባት የ1898 ላይ የ immigrant ቤተሰቦች፣ እንደምታውቀው ከ1868 ከዚህ immigrant ኦቹን አያካትትም ነበረ። 1898 ላይ ደግሞ እነዚህ ፈልሰው የሄዱ ሰዎች በአሜሪካ ምድር የተወለዱ ዜጎች ልጆች ዜጋ ይሆናሉ የሚል የ1898 ህግ አለ። ፍርድ ቤት ነው የወሰነውና እሱን አሁን ዶናልድ ትራምፕ ሽረውታል ነው። By the way ሁለት ነገር ነው። አንድ ይሄ የስራ ቪዛ የሚባለው አለ አይደለ? ከሱም የተወለዱ ልጆች አሜሪካ ምድር ላይ ሆነው ዜጋ መሆን አይችሉም። Document የሌላቸው ወይንም ደግሞ እነዚህ ሰነድ አልባ የሆኑ ዜጎች ከነሱ የተወለዱ ልጆች ዜጋ መሆን አይችሉም የሚል ሀሳብ ነው ያለውና ይሄኛው እንዴት ሊያስኬድ ይችላል የሚል ጥያቄ ይነሳል። ግን ዶናልድ ትራምፕ የሄዱበት ርቀት እነዚህ ሁለት critical ነገሮች ናቸው። By the way እንደ አሁን አሜሪካ የሆነ ብታየው፣ እንደ ድምጽ የሰጠ ሆነ ብታየው እኮ እንደውም የሆኑ ውጭ በ editorial ምናምን ስናወራ ነበረ እና እንዴ ከኢትዮጵያ ጭምር celebrity ዎች ሳይቀሩ እኮ ልጆቻቸውን የአሜሪካ ዜጋ ለማድረግ ሄደው ይወልዱ ነበረ እና ትራምፕ እንደ አንድ አሜሪካዊ ሆኑ እንደው ለሚያስብ ሰው ምንድን ነው ችግሩ የሚል አይነት ሀሳብ ኢሰብአዊነት ስላለው
እዚህ ተመልሶ ልጃቸውን መልሶም እዚህ እንዲወለድ ያደርጉ celebrity ዎች አሉ። ኢትዮጵያውያን አይደለ?
የኢኮኖሚ ጥያቄ ሲኖርብህ
ዓለም ላይ እኮ አሜሪካ ሁሉም ሰው ማለት አሁን አሜሪካ super power ነች ስንል ሰው ወደ ቻይና ሄድም ወይ ወደ ሩሲያ ሄድም በስደት መሄድ የምትፈልገው አሜሪካ አሜሪካ ሲባል really ከሌላው ዓለም በተሻለ በነፃነት እነ ሂው ጃክማን ራሱ ትልቁ ቻይናዊው ቢሊዮነር ትልቁ የባንክ account ኣቸው የት ነው ያለው? ምዕራቡ ዓለም አሜሪካ ውስጥ እኮ ነው ያለው። እና የ system ኡ ያው አሪፍ ስለሆነ ማንም የሚጠላው ነገር አይደለም። ግን at the end of the day ደግሞ እንደነ ትራምፕ አይነት የ Make America፣ አሜሪካን ድጋሜ ታላቅ እናደርጋለን የሚል አይነት ሰው obviously ሊያደርግ የሚችላቸው፣ ሊያከናውን የሚችላቸው ነገሮች ምንድን ናቸው ስትል ከዚህ ቀደም ያደረገው ነው። በመጀመሪያ ስልጣን ዘመን ያደረገው ነው። በነገር ላይ ስደተኞችን በተመለከተ ለምሳሌ በስደተኛ ህገወጥ ስደተኛ ሆነህ ገብተህ፣ አሁን ህገወጥ የሚለውን ነገር ይያዝ። ህገወጥ ማለት በድንበር አቋርጠህ ሊሆን ይችላል። ብቻ in any way ህገወጥ ሆነህ ገብተህ ከዛ እዛ አሜሪካ ውስጥ ልጅ ብትወልድ በአሜሪካ ህገ መንግስት አሜሪካ ውስጥ ከተወለድክ ልጅ ትሆናለህ። ግን አሁን ከህገወጥ ስደተኛ ስለሆነ የተወለድከው አሜሪካዊ ዜግነት አትሆንም። That's why አሁን amendment ኦቹ ያነሳቸውም ከ governor ኦቹ ጋርም ያለው conflict ህገ መንግስቱን እንዲህ አሜሪካ ውስጥ የተወለዱ ሰዎች ሁሉ አሜሪካውያን ናቸው። ቅድም አሁን እንደ ምሳሌ ያነሳው ሰው እዛ ሄዶ የሚወልደው ልጁን ለመገላገል የሚፈልገው አሜሪካዊ ዜግነት እንዲኖረው ነው። ግን በህጋዊ መንገድ ያልገቡ ከሆነ የሚመለከታቸው
ለተሻለ ሕክምናም ይሆናል ብለህ።
ስለዚህ የስደተኞቹ ጉዳይ አንድ ግን የሚገርመኝ fact ይህንን የዶናልድ ትራምፕን የስደተኞችን ጉዳይ ሁሌ ሳስብ deport ያደርጋል ነው አይደል? ከዛ በኋላ በጣም ብዙ በሚሊዮን የሚቆጠሩትን ወደ የቀያቸው ሊመልስ ይችላል።
Mass deportation።
በዶናልድ ትራምፕ የመጀመሪያ የስልጣን ዘመን ጊዜና በባራክ ኦባማ የስልጣን ዘመን ጊዜ deport በማድረግ ረገድ ከዚህ ቀደም እንትና ማን ፒርስ ሞርጋን የሚባል አንድ የዩናይትድ ኪንግደም ዜግነት ያለው ጋዜጠኛ ሲናገር የሰማሁት ነገር ነው። እና በባራክ ኦባማ ጊዜ እኮ ያለው mass deportation በጣም ይበልጣል። ስለማይነገር ቁጥሩ ወይ መረጃዎቹ ስለማይቀርቡ ነው እንጂ millions እኮ ነው በባራክ ኦባማ ጊዜ፣ ከትራምፕ አንጻር የባራክ ኦባማ ይበልጣል እያለ ሲናገር ነበር። More ይሄኛው ነገር at the end of the day እና አሜሪካ የምትባለውን ሀገር የሆነ ጥቅሟን አስከብሮ ለመቀጠል የሚደረግ የውስጥ ፖለቲካቸው ላይ focus የሚያደርግ ስለሆነ ብቻ በጣም በብዙ ሺዎች የሚቆጠሩ፣ በብዙ መቶ ሺዎች፣ በሚሊዮን የሚቆጠሩ ኢትዮጵያውያን እዛ እንዳሉ ይታወቃል። እነሱን እንግዲህ ያው ከባድ ነገር፣ challenging ነገር ነው እየመጣ ያለው። ትራምፕ ቀድሞ አድርገው ስለነበረ maybe ያው ፈጣሪ ይርዳቸው ነው የምንለው። አስቸጋሪ ነገር እየመጣባቸው ስለሆነ አንዳንድ ጊዜ የመጣውን ነገር ያው follow up ኡን የምንከታተለው፣ እድገቶቹን የምንከታተላቸው ቢሆንም ግን ከበድ ያለ ነገር እየመጣ ነው። በተለይ ህገወጥ በሆነ መንገድ ወደ አሜሪካ የገቡ ሰዎችን በተመለከተ ነው።
ሉት 120 ቀናት or 4 ወር አካባቢ ድረስ ምንም አይነት ይሄ settlement አይኖርም ብለዋል እና በጣም አስቸጋሪ ነገር ነው።
Yeah፣ እንግዲህ የውስጥ ፖለቲካቸውን በዚህ መልኩ እያጸዳን ነው ብለው ነው የሚያስቡት ዶናልድ ትራምፕ። So ስደተኞችን እንደዚህ እንከላከላለን፣ ግን መካድ የሌለበት አሜሪካ የምትባለው ሀገር ስሪቷ ትራምፕ ራሱ ቤተሰቦቹ ከየት ነው የመጡት? የትራምፕ ቤተሰቦቹ ራሱ አሜሪካ የምትባለው ሀገር እኮ የማን ነችም? At the end of the day የቀይ ህንድ፣ የ Red Indians ምናምን ልልህ አይደለም። የአሜሪካ ስሪት ከዚህም ከዛም በመጣ ማህበረሰብ መዳቀል ውስጥ ወይም ማህበረሰብ አስተዋጽኦ ነው አሜሪካ እዚህ ያለችበት ቦታ ላይ የደረሰችው። ይነስም ይብዛም ስሪቷ እንደዛ ነው። እና that's why አሁን ሌላውም የምዕራብ ሀገር እነ ጀርመን ለምሳሌ ስደተኛ እንቀበላለን ይላሉ። እነ ካናዳ ምንድን ነው፣ እነ ጣሊያን እኮ ገንዘብ ከፍለን ከተሞቻችን ላይ መታችሁ ኑሩልን የሚሉበት አይነት መልእክቶችም ሰምተህ ታውቃለህ ብዬ አስባለሁ። እና ይህ ስደተኝነትን በህጋዊ መንገድ የማድረጉ ጉዳይ ቅድሚያ እንዲሰጠው፣ ባለሙያ ሙያተኞችን ለማግኘት የሚፈለገውን አይነት ሙያተኛ ለሚፈለገው ዘርፍ የሚፈለገው አይነት ሙያተኛ። የአሜሪካን ግን የተለየ የሚያደርገው በጎረቤት ሀገራት በነ ሜክሲኮ በነ ምናምን በዙሪያ ባሉት ሀገራት ውስጥ እንዴ የአንድ ከተማ ህዝብ እኮ ነው ንቅል ብሎ ማለት literally ሻንጣውን ይዞ፣ ልጆቹን ይዞ፣ ቤተሰቡን ይዞ border ድንበር አቋርጦ ለመግባት የሚሞክሩ ቪዲዮዎች አይተሃል። ከሜክሲኮ ወይ ከሆንዱራስ or ከሆነ የላቲን አሜሪካ ሀገር። So አሜሪካዊ ወይም ደግሞ ቅድም እንዳልከው ድምፅ እንደሰጠ ሰው አድርገህ ስታስበው፣ ከዛ እንደ ትራምፕ አይነት ደግሞ በጣም populist እኛና እነሱ የሚል አመለካከት ያለ መሪ ሆነ ስታስበው obviously ይሄኛው እንትን አይልም፣ አያዋጣህም። That's why ይሄ ሁሉ ጫና እየመጣ ያለው ማለት ነው ብዬ የማስበው። ግን እንደዛም ሆኖ ይሄኛው more በዓለም የፖለቲካ የኃይል አሰላለፍ ላይ ብዙም እንትን ፍትጊያ አያመጣም። ያው እንደ መረጃ አነሳ ነው እንጂ more በኃይል አሰላለፍ ላይ ብዙ ነገሮች ሊያስመለክተን የሚችለው ከትራምፕ አሁን አዲስ እያከናወኗቸው ካለው በፓናማና በግሪንላንድ በኩል ላይ ይዘውት የመጡት ጉዳይ ነው ብዬ የማስበው። እና ፓናማ እንደምታውቀው በጣም ትራምፕ በተደጋጋሚ መጥተው ፓናማን በተመለከተ ብዙ ሀሳብ አንስተዋል። ግን ሶስት ሀሳቦችን አንስተዋል። ፓናማን መልሰን ወደኛ እናደርጋለን ሲሉ አይደለ? ወደ ፓናማ ኒስ ወይስ የምትጨምርበት ጉዳይ አለ?
ኢሚግሬሽን ላይ የተወሰነ ሀሳብ ያስፈልጋል። ልክ ነው።
ወደ ፓናማ ላይ እንመለሳለን።
ይሄ የአሜሪካ ፖለቲካ ላይ ይሄ ከኢሚግሬሽኑ አንጻር፣ ምክንያቱም ትራምፕ አሁን ይሄ ድምጽ የሰጠው እኮ አፍሪካ አሜሪካዊ፣ ኤዥያ አሜሪካዊ ነው እኮ። ዶናልድ ትራምፕ የመጡበትን trend ታውቃለህ። ከዚህ ከ LGBT plus Q ከሚሉት ነገር plus ምናምንም አለው አይደል? አሁን ደግሞ ጭራሽ ከሱ አንጻር ያላቸው ጠንካራ አቋም ይሄ religious community ው conservative community ው በቃ አብዛኛውን እንደውም እነ ማናቸው ካማላ ሀሪስ ድምጽ ያጡባቸው ነገሮች ከነዚህ ከ abortion ጋር የተገናኙ ጉዳዮች በሚያነሷቸው ውሳኔዎች conservative ማህበረሰብ የምትለው አብዛኛው አሁን ዶናልድ ትራምፕን የመረጧቸው በዚህ መንገድ ነውና ራሱ ይሄ immigrant የሆነው በተለያየ ጊዜ ዜግነት ያገኘው ነው ዶናልድ ትራምፕን የመረጣቸውና አሁን ባለው ሁኔታ ደግሞ ነገሮች ዝም ብለህ እያሰላሰልካቸው ስትመጣ ከተወሰነ ጊዜ በኋላ የተወለዱ ልጆች ምንድን ነው የሚሆነው?
conservative
ለምሳሌ አንተ ሄደህ አሜሪካ ዜጋ ሆነህ ድምጽ ሰጥተህ ዶናልድ ትራምፕን ካስመረጥክ በኋላ የሚመጡ ጣጣዎች በአንተ family፣ በአንተ ዙሪያ ባሉ ሰዎች ላይ ያለው ነገር ራሱ መራጩ ትክክል ነው ብሎ የሄዱበት አምነው ነው ያደረጉት። ልክ ቅድም እንዳሉ ለአንድ አሜሪካዊ ልክ ሊሆን ይችላል፣ ለተደላደለ ግን ደግሞ ይሄ እንደውም የአሜሪካ የህግ ሰዎች የሚያነሱት ጥያቄ ዶናልድ ትራምፕ እኛን በተቃራኒው ህገ መንግስታችንን ላለፉት 300ና ከዛም በላይ ዓመታት የቆየውን ህገ መንግስታችንን ምንም እንኳን በተለያዩ amendment ኦች ህገ መንግስቱ እየተሻሻለ ቢመጣም እሱን against ሆኖ ነው። ቅድም ባልኩ የ1865 68፣ 1898፣ 1952 አካባቢም እንዲሁ አይነት ህግ ነበርና እሱን ሁሉ እየተጣረሱ ነው የመጣውና limit ሊኖራቸው ይገባል። ምንም እንኳን presidential power አላቸው ተብሎ ቢታሰብም ቢፈርሙበትም limit ሊኖራቸው ይገባል የሚል ጥያቄ አለና ይሄኛው ምናልባት የውስጥ ፖለቲካቸውን እያባባሰ፣ የውስጥ ፖለቲካቸውን እያጋጨ፣ እያጣላ አሁን የማጥራት ነገር እንደ አንዳንድ ሀገራት መሪዎች እንደ ምን ከሰሜን ኮሪያ ምን ተለዩ እኮ ልትላቸው ትችላለህ። አሁን እነ ኤለን መስክን ካመጣ የነ ኤለን መስክ trend ምንድን ነው የሚሆነው? ከዚህ ቀደም አሜሪካ ከነበረችበት ቅድም deep state ያልካቸው ነገሮች Middle East ይመጣል፣ by the way እስራኤል ላይ ይመጣል። ማናቸው በአሜሪካ ፖለቲካ ጀርባ? Obviously የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት እኮ የእስራኤል ሰዎች ወይም Jew አለ፣ የ Jew ቢሮ ይባላል እኮ በግልጽ። ስለዚህ deep state ሲባል እንደዚህ አይነት ነገሮችን መጥቶ backfire ያደርጋል። የትራምፕ አቋምስ ምንድን ነው? በጣም ብዙ የተጣረሱ ነገሮችን ትመለከታለህ እና ሰብአዊነት በምትል አገር ላይ፣ አሜሪካ ላይ በመቼስ ሰው ፈቅዷል ወድ ምንድን ነው ከሆነ ሰው ስትወለድ እኛም ሀገር ዘረኝነትን ለመከላከል የሚደረጉ ፈልጌ አይደለም የተወለድኩት ይባል የለ? እንደዛ እኮ አሁን የሆነ ሰው በፍልሰት ሄዶ አሜሪካ ውስጥ ሲወለድ አሜሪካ ምድር ተወለደ፣ land of opportunity አይደለም የሚሉት እነሱ፣ ተወለደ፣ ስለዚህ ዜጋ ይሆናል ማለት ነው። ይሄ በግፍ፣ በጫና፣ በፖለቲካ ሽሽት፣ በተለያዩ ውጥረቶች አሜሪካ ውስጥ ገብቶ የወለደች እናት የእሷ ታሪክ ሌላ ነው። ያ ልጅ ግን አሜሪካ ውስጥ የተወለደ ልጅ ነውና ተስፋ ሊኖረው ይገባ ነበረ። ከሰብአዊነት አንጻር እከራከራለሁ የምትል ሀገር በዚህ ልክ ጭካኔ ምን አመጣው? ይሄ ድንበር መዝጋት፣ ድንበርስ መዝጋቱ ምን ያህል ነው? ህገወጥ የሚያዘዋውሩ ሰዎችን፣ ቡድኖችን ልክ እንደ ሀማስ፣ ልክ እንደ አይኤስ፣ ልክ እንደ አልቃይዳ የቬንዙዌላ እና እንደ ማን ናቸው ሳልቫዶር ታውቃቸዋለህ፣ እዛ አካባቢ ያሉ gangsters እነሱን በእነሱ ሁለት ሰይመዋል። Gangster ኦች ናቸው ወይንም ደግሞ የሆነ team ነው በህገ ወጥ እና እነሱን ከነ አይኤስ ጋር እኩል ህገ ወጥ እና ምንድን ነው በጣም አደገኛ የሆነ የስርዓት ነው እየተከተሉ ያሉት። ግን ይሄኛው አሁን ወዴት ሊወስዳቸው ይችላል? ዞሮ ዞሮ የፈለገ ቢፈርሙት በፌዴራል ኤጀንሲዎች ላይ፣ በፌዴራል መስሪያ ቤቶች ላይ ጫና ሊፈጥሩ ይችላሉ። ለምሳሌ አሁን ኢሚግሬሽን ምናምን ስትሄድ የጉምሩክ የምናምን የሚባሉ ነገሮች እነሱ ላይ ጫና ሊያሳደሩ ይችላሉ ትራምፕ። ግን የአሜሪካ ደግሞ ምንድን ነው የሚባለው ይሄ ከፍተኛው ፍርድ ቤት ነገሮችን በተለያየ መንገድ መዞ ይሄዳል። ቅድም ያነሳሁልህ የካሊፎርኒያ ግዛት አቃቤ ይሄን ጥያቄ አንስቷል። አንድ ትልቅ ተቋም፣ በነጻነት ጉዳይ የሚሰራ ተቋም፣ እሱም ጥያቄ አንስተዋል። 22 states የኢሚግሬሽን ፖሊሲያቸው የዶናልድ ትራምፕ ልክ አይደለም የሚል የህግ process ጀምረውበታልና እነዚህን ስትመለከት የውስጥ ፖለቲካው የአሜሪካ ሲናጋ ይሄ እንደምንለው ደጋግመን ወደ ውጩም backfire እያደረገ ሊሄድ፣ I mean እየሰፋ ሊሄድ ይችላል።
በተለይ ደግሞ አሁን የእሳቸው ዶናልድ ትራምፕ በውጭ ግንኙነት ፖሊሲያቸው ላይ ውስጡ ላይ የሚፈጥሩት አብዮት ብገልጸው ይሻላል። የሆነ አዲስ ነገር ይዘው እየመጡ ነው። አሁን እነ ማርኮ ሩቢዮ የ foreign secretary ሆነው ተቀመጡ እንጂ ያን ያክል ተጽዕኖ ፈጣሪ በሆነ መልኩ የአሜሪካን የውጭ ግንኙነት ፖሊሲ እንትን የሚሉ አይነት ሰዎች አይደሉም። በነገር ላይ ምን ይባላል መሰል፣ አሜሪካ ውስጥ የአሜሪካ ፖለቲከኞች ከቅርብ ዓመታት ወዲህ ለምሳሌ እነ ሮናልድ ሬገን፣ እነ ሪቻርድ ኒክሰን፣ ያው Westgate scandal እንዳለ ሆኖ እነ ኪሲንጀር የመሰሉ ዲፕሎማቶች የነበሩበት ጊዜ ነበረ። ከቀዝቃዛው ጦርነት በኋላ early 2000 እነ ጆርጅ ደብሊው ቡሽ እንደዚህ ሲመጣ የመሪዎቹ quality እና የፖለቲከኞቹ quality compare አነጻጽረው ለምሳሌ በ1970ዎቹ ውስጥ የነበረው የነ ሮናልድ ሬገን ነው አይደል? ከዚህ ከአሜሪካ ጉዳይ ጋር ያለውን የጨረሰው።
85 አካባቢ ያሉት።
1980 ሰባዎቹ መጨረሻ አካባቢ ላይ በኪሲንጀር ሪቻርድ ኒክሰንን ተክቶ እንደዚህ ጂሚ ካርተር መሰለኝ
ሰባዎቹ ጂሚ ካርተር ናቸው። ብቻ። ጂሚ ካርተር ሰባዎቹ ላይ ያለው ማለት ነው።
እነዛ ዘመን ላይ የነበሩ ለምሳሌ ከቻይና ጋር ያለውን የቻይናና የታይዋንን ጉዳይ የጨረሱትን የውጭ ግንኙነት ፖሊሲዎቻቸው፣ ፖሊሲ አውጪዎቻቸውን እያቸውና አሁን ደግሞ እነ ትራምፕ ድረስ መጥቶ አሁን በትራምፕ ፍላጎት አሁን የጋዛ የተኩስ አቁም ስምምነት ለምንድን ነው የተፈረመው? It's all about ትራምፕ ስለፈለገ እንጂ እኮ የጠቅላይ ሚኒስትር ቤንያሚን ኔታንያሁ ፈልገው አይደለም።
እነ ጦርነቱን ማቆም ፈልገው አይደለም ምናምን፣ በቃ ማስጠንቀቂያ ስለሰጠ የሚሆነውን ነገር በመፍራት።
ምን መሰለህ፣ እዚህ ላይ መግለጫ ሰጥቷል ራሳቸው የእስራኤል የውጭ ጉዳይ ሚኒስትር። ይህን እንትን ያልነው የፈረምነው ይህን የተኩስ አቁም ፕሬዚዳንት ባይደን ግፊት ስላደረጉብን አይደለም፣ በራሳችን ምክንያት ነው። ስለዚህ ትራምፕ አሉበት። ያው ከትራምፕ ጋር ለመስራት መንገድ ሲጠርጉ ነው።
በቃ አሁን ይሄኛውን ነገር የፈለግኩት ለምንድን ነው የሐማሱን ጉዳይ ያነሳሁልህ? ዝም ብለህ አስበው፣ በመርህ ደረጃ አይደለም የሐማስና የእስራኤልን ጉዳይ ለመፍታት፣ በ international መርሆች አይደለም ለመፍታት የተሞከረው፣ በግለሰቦች ፍላጎት ነው። ስለዚህ የግለሰብ ፍላጎት የተጫነው የውጭ ግንኙነት ፖሊሲ ሲባል፣ የትራምፕ ፍላጎት የተጫነው የውጭ ግንኙነት ፖሊሲ ሲባል ማሳያው የሐማስ ጉዳይ ለመፍታት የተሞከረ፣ ምክንያቱም የሐማስ ጉዳይ እኮ ተኩስ አቁም ነው ብለን የምንገልጸው እንጂ እኮ የእስራኤልና የፍልስጤም ጉዳይን በዘላቂነት የሚፈታ እንዳልሆነ በደንብ ይታወቃል።
ትራምፕ እኮ ራሱ፣ እንደ ይቅርታ አቋረጥኩ ዛሬ፣ በግልጽ ያሉት ነገር ምን መሰለህ? የተኩስ አቁሙ ይደረጋል አይቀርም። የሚደረገው ግን ታጋቾቻችንን ለማስለቀቅ ነው። በቃ ይሄን እኮ ነው ያሉት።
እሱን ነው የምልህ። ስለዚህ የነ ትራምፕ የውጭ ግንኙነት ፖሊሲ አርቃቂዎች ሆነው የሚመጡ ሰዎች quality ያቸው የመሳሰሉት ነገሮች still ጥያቄዎችን እንድታነሳ የሚያደርግ ነው። That's why አሁን more በትራምፕ የስልጣን ዘመን ነገሮች የበለጠ የተወሳሰቡ፣ ነገሮች የበለጠ ከዚህም ከምንመለከተው የከፋ እየሆነ ይመጣል ብለን ስንናገር አንደኛው የሚመጣበት ምክንያት በውጭ ግንኙነት ፖሊሲዎች በዶናልድ ትራምፕ ፍላጎት ነው። ዶናልድ ትራምፕ ነጋዴ ነው እንደምታውቀው፣ transactional የሆነ መርህ ነው የሚከተለው። እነ ኤለን መስክን ወደዚህ position ያመጣቸው በምርጫ ቅስቀሳ ወቅት participate ስላደረጉ፣ ሌላ ምንም ተአምር የለውም እኮ። እኔ አሁን ቢሊዮነር ብሆን ወይ ሚሊዮን ማለት ቢሊዮነር ብሆን እንደነ እንትና እዚህ ቁጭ ብዬ ለዶናልድ ትራምፕ ገንዘብ contribute ባድረግ እነሱ ያገኙትን position ማግኘት ይችላሉ። So በመርህ ላይ አይደለም፣ ግብይታዊ በሆነ መንገድ ነው እንግዲህ ዶናልድ ትራምፕ አጋሮቻቸውን እያፈጠሩ። ቴክኖሎጂስቶቹ ጄፍ ቤዞስ በል፣ ማርክ ዙከርበርግ በል፣ የጎግል CEO በል ከትራምፕ ኋላ ተሰልፈው የትራምፕን ሲያዳምቁ የነበረው ለምንድን ነው?
Billionaires column ተብሎ
Billionaires column። ድሮ ድሮ የእነዚህኞቹ፣ አሁን የካፒታሊስቶቹ እንትን እየተቀየረ መጥቷል። ዓለም ወደ ምን አይነት አቅጣጫ እንደምትሄድ ያሳይሃል። መጪው ጊዜ ምን አይነት አቅጣጫ እየያዘ እንደሚሄድ። ድሮ በድንጋይ ከሰል ላይ፣ በነዳጅ ላይ፣ በመሳሰሉት ላይ ይሄ አላ የነበሩት እንግዲህ ምን እንበለው የነበረው ቴክኖሎጂ ወይም የነበረው ኢንዱስትሪ አብዮትን ተከትሎ የመጣው የሀብት ወይም የካፒታሊዝም ዓለም አለ አይደለ? አሁን በመጪዎቹ ጊዜ ደግሞ ቴክኖሎጂን based አድርጎ ወደ የት ሊሄድ እንደሚችል በግልጽ የሚያሳይ ነውና ትራምፕም እነዚህን ሰዎች ነው። ስለ ማርክ ዙከርበርግ ምንድን ነው የተናገሩት በሆነ አጋጣሚ ላይ? ትላንት ግን ማርክ ዙከርበርግ አብሯቸው ቆሞ ነበረ። ቃሉን መጠቀም ስላልፈለግኩ የተናገሩትን ነገር እና በጣም በጣም ክብረ ነክ የሆነ ነገር ትራምፕ የፌስቡክን ባለቤት ነገሩት፣ አደባባይ ላይ አወሩ። ከዛ ትላንትና ማርክ ዙከርበርግ አብሯቸው ቆሞ ነበር።
አንዳንድ ማሻሻያ እኮ አድርጓል ሜታ።
ሜታና ማሻሻያ አድርጓል ብቻ ሳይሆን በነገር ላይ እሱ የሜታ ጉዳይ አንድ ቀን ወይ በስፋት እናየዋለን። እንደ ኢትዮጵያ አይነት ሀገርን በተመለከተ ትልቅ፣ ምክንያቱም fact checker ኦችን ስለሚያስወግድ፣ አሁን ከዚህ በኋላ fact check የሚባሉትን የምናውቃቸውን የነበሩትን system ኦቹን ያስወግዳል። Fact check ሲወገድ የኢትዮጵያን የፌስቡክ ተጠቃሚ አስበው ዝም ብለህ። Anyway ሌላ topic ነው፣ እንመለስበታለን። So ይሄኛው problem አለ። አሁን በትራምፕ የስልጣን ዙሪያ ውስጥ ያሉ፣ በስልጣን ካቢኔ ውስጥ ያሉ፣ አብረውት ያሉ፣ በውጭ ግንኙነት ውስጥ በውስጥ ላይ ያሉት እነዚህ ነገሮች ወዴት ነው ሊሄድ የሚችለው የሚለውን ነገር እንድትመለከት ያደርጋል። So ከዚህ አንጻር አሁን ወደ ፓናማ ጉዳይ እንሂድ። I think አይደለ? So የፓናማ ጉዳይ ላይ በተመለከተ ምክንያቱም ፓናማን እጠቀልላለሁ አሉ አይደል? ፓናማን መልሰን እንይዛለን፣ ግሪንላንድን ገዝተንም ቢሆን በምንም ቢሆን ብቻ መልሰን እንይዛለን አሉ። ሶስት ምክንያቶችን ያስቀመጡት። የመጀመሪያው ምክንያት ፓናማን በተመለከተ ሲናገሩ አንደኛው ከስምምነቱ ውጭ ነው የሚለውን ነገር ነው። ሁለተኛው በጣም አሜሪካ ብዙ እየከፈለች ነው ለፓናማ፣ መርከቦቿ በዛ በሚተላለፉበት ጊዜ በጣም ብዙ እየከፈለች ነው። ሶስተኛው ነገር ቻይና ነች ብሎ ነው የተናገሩት።
ሶስተኛ ያደረጉት እንጂ በጣም ትልቁ ምክንያታቸው ቻይና።
Step by step እስኪ እንፈትሸው። ለምሳሌ ፓናማን እንዴት ተሰራ? Or ፓናማ አሜሪካኖች ናቸው የሰሩት። እንደ ጠቅላላ እውቀት እንደ fact አሜሪካኖች ናቸው የሰሩት። በጣም ረብጣ ቢሊዮን ዶላር አውጥተውበታል። So by default አሜሪካዎቹ ሰሩት ማለት በሌላ ቋንቋ ምንድን ነው? የነሱ ነው ማለት ነው። በጣም ከባዱ ነገር እዚህ ጋር ነው። By the way ግን
ሲጀመር መልሶ ሰጥቷል።
መስጠት ሲሰጡ ግን እንዴት ነው ህጉ ላይ በኋላ እመጣበታለሁ ያልኩት አንደኛው ተከርተናል አይደለም የሚሉት ትራምፕ፣ በስምምነቱ ተከርተናል አይደለም የሚሉት። ተከርተናል ሲሉ በ1999 ላይ manage እንዲያደርግ ነው የማስተዳደር ኃላፊነቱን ነው የተሰጠው እንጂ ይህን የማስተዳደር ኃላፊነት ተጠቅሞ የግሉ ነው እንደማለት አይደለም ነው እያሉ ያሉት አሁን ትራምፕ። Manage የማድረግ፣ ለምሳሌ DP World አለ እዚህ ዱባይ፣ የዱባዩ DP World የበርበራ ወደብን manage የሚያደርገው ተቋም፣ ልክ እንደዛ ለ DP World manage እንዲያደርግ እንዲያስተዳድርልህ ስትሰጠው በሌላ ቋንቋ ያንተ ነው እያልኩ አይደለም አይደለ? የፓናማን ግን የተለየ የሚያደርገው በፓናማ ምድር ውስጥ ነው የተሰራው። በጣም strategic የሚያደርገው እኮ Atlantic Ocean እና Indian Ocean ን ነው አይደለ የሚያገናኘው፣ ይታወቃል አይደል? የህንድ ውቅያኖስንና አትላንቲክ ውቅያኖስን በ short cut ያገናኘ ነው። So ፓናማ ቦይ ስንል ወይም ፓናማ ቦይ ስንል የስዊዝ ቦይንም እዚህ ግብጽ ውስጥ ያለውንም እንመልከተው። So ዓለም ላይ በጣም ስትራቴጂካዊ የሆኑ ሁለት፣ በቃ ለአሜሪካ ማለት ነው ስትራቴጂካዊ፣ በዚህ በመካከለኛው ምስራቅ የስዊዝ Canal አለ፣ ያው እስራኤል አለች። መካከለኛው ምስራቅ ነዳጅ ምኑ አለ። Suez Canal ደግሞ የፓናማ ቦይ ደግሞ በቃ ከኤዥያ በኩል መጥቶ ወደ አሜሪካ ጋር የሚገናኙበት ብቸኛው መስመር ነው። I mean አለ፣ ይሄኛው ግን የ3 ሳምንት ጉዞ ይቀንሳል። ስዊዝ ቦይ በደቡብ አፍሪካ ዞረ ስትሄድ እንደሚቀንስልህ ይሄኛውም የፓናማ ቦይም እንደዛው ይቀንሳል። So አሜሪካዎች ናቸው የሰሩት ምናምን፣ ይሄ ታሪኩ የሚያጠያይቅ አይደለም። አሁን በምክንያትነት ያነሱት አንደኛ ብዙ እንከፍላለን ነው ዶናልድ ትራምፕ ያሉት። ብዙ እንከፍላለን። So ብዙ ይከፍላሉ አይከፍሉም? አካፈሉን በተመለከተ ያለውን ነገር ልንገር። አሁን in average ከመካከለኛ መርከቦች አንስቶ እስከ ትልልቅ ነዳጅ ጭነው የሚያልፉ መርከቦች በአማካኝ ከ200 ሺህ እስከ 500 ሺህ ዶላር አንድ መርከብ ሲያልፍ ይከፈልበት ነበር ፓናማ ቦይ ላይ። አሁን ከ2018 ላይ መለስ ብለህ ታስታውስ ከሆነ የሆነ የሆኑ ዜናዎችን ሰማ ነበር። ፓናማ ቦይ ላይ እንደዚህ አይነት ችግር ተፈጠረ፣ ይህን ያክል መርከቦች ለወራት ቆዩ ምናምን የሚል ዜና እንሰማ ነበር። እዛ moment ላይ ምን አይነት ሂደት ጀመረች ፓናማ? ጨምሮ የከፈለ ሰው፣ ጨምሮ የከፈለ መርከብ ቶሎ የማለፍ እድል፣ ወረፋ አይጠብቅም። እንደዚህ አይነት ስርዓት ጀመረች ፓናማ። ይሄኛው ነገር ወደ ምን ወሰዳት? ወደ ጨረታ ወሰዳት። አሁን ላይ በጣም በሚገርም ሁኔታ ካሉት መተላለፊያ መስመሮች ውስጥ quarter የሚሆነው ወይም እንግዲህ አንድ ሶስተኛ የሚሆነውን ለጨረታ ተዘጋጅቷል እና ብዙ ከከፈልክ በዛ ቶሎ ታልፋለህ፣ አትጠብቅም ወረፋ። ስለዚህ የአሜሪካ ኩባንያዎች ተገደው አይደለም እንዲህ እየከፈሉ ያሉት። In average መክፈል የሚጠበቅባቸው ከ200 እስከ 500 ሺህ ዶላር ቢሆንም አሁን ላይ ግን እስከ 1.5 ሚሊዮን ዶላር ሆኗል አንድ መርከብ ለማሳለፍ። ይሄ በጨረታ ነው እንደዚህ ሆኖ። ስለዚህ አሁን ዶናልድ ትራምፕ ብዙ እያስከፈሉን ነው ብሎ ሲናገሩ የ make sense ለአንድ መርከብ 1.5 ሚሊዮን ዶላር መከፈሉ ጉዳይ ግን መርጠው ነው ጨረታ አደረጉትና ብዙ ገንዘብ የከፈለ ሰው ቶሎ ያልፋል የሚል እድል ስለመጣ ነው። ስለዚህ really አሜሪካ ብዙ እየከፈለች ነው ወይስ አይደለም የሚለውን ጉዳይ በተመለከተ judgment ኡ የተመልካቹን፣ fact ኡ ግን ሁኔታው እንደዚህ ነው ያለው። ሁለተኛው ነገር እንትኑን በተመለከተ፣ የስምምነቱን በተመለከተ 99 ላይ አሳልፈው ሲሰጧት የማስተዳደሩን ኃላፊነት ሰጥተናል አይደለም የሚሉት ለፓናማ። የማስተዳደር ኃላፊነቱን ሰጥተናታል እንጂ ለሌላ ሶስተኛ ወገን አሳልፋ እንድትሰጠው አላደረግንም እያሉ ነው የሚከራከሩት ትራምፕ። ለማን ሶስተኛ አካል ተሰጠ ነው ጥያቄው። እዛ point ላይ ስትሄድ ሰፋ የሚለውን ሀሳብ፣ ቻይና የምንለውን ሀሳብ እናገኘዋለን። እንዴት? ያው ቻይና የ exit ና entrance ኦችን፣ የዓለም የንግድ መተላለፊያ exit ና entrance ኦችን መያዝ በሚል መርህ ከቅርብ ዓመታት ወዲህ በጣም መንቀሳቀስ ጀምራለች። ጅቡቲ ላይ የመጣችው ምንም ፈልጋ ሳይሆን የቀይ ባህርን መግቢያ ሊያዝ ብላ ነው። በቃ trade route ከዚህ በፊት በደንብ ስላወራ ነው። አሁን የሚገርምህ ፓናማ ውስጥ የፓናማ መንግስት፣ በጣም ስመለከተው የገረመኝ fact ነው ይሄኛው ጉዳይ። የፓናማ መንግስት ከአሜሪካ ጋር የማስተዳደር ኃላፊነቱን የሚወስድበትን አይነት ስምምነት ከወሰደ በኋላ እሱ ደግሞ የፓናማ መንግስት ደግሞ አሳልፎ ለማን ሰጥቷል? ለሌላ ሶስተኛ ወገን የማስተዳደር ስምምነት ፈርሞ አሳልፎ ሰጥቷል። Entrance ና exit ላይ እንዳልኩ በ Indian Ocean እና በ Atlantic Ocean መካከል አይደለ ያለችው ቦታ? በመግቢያ ለምሳሌ ከኤዥያ መተህ ስትገባ ያለው part ላይ እና ወደ አሜሪካ ስትገባ ደግሞ መውጫው part ላይ ያለው፣ ሁለቱም part ላይ ወደቡን የሚያስተዳድር ተቋም አለ። ይሄ ወደቡን የሚያስተዳድር ተቋም መቀመጫውን ሆንግ ኮንግ የሚባለው ሀገር ውስጥ ያደረገ፣ በሌላ ቋንቋ private ነው፣ የግል ተቋም ነው። ግን በቻይና ሕግ እንደምታውቀው የትኛውም የግል ተቋም የቻይና መንግስት ይፈልግሃል፣ ለሀገር ብሔራዊ ጥቅም ትፈለጋለህ ብሎ ከታመነ አገልግሎት መስጠት አለበት የትኛውም ኩባንያ። So እነዚህ የፓናማ መግቢያና መውጫ የሚያስተዳድሩ ኩባንያዎች መቀመጫቸው ሆንግ ኮንግ ውስጥ ነው። ስለዚህ ትራምፕ አሁን challenge የሚያደርጉት ምንድን ነው? ተላልፎ ተሰጥቶብናል ነው ለቻይና በዚህ ጉዳይ ላይ እኛ ገንብተን ነው። እውነትም እነሱ ናቸው የገነቡት። በነገር ላይ እኮ engineering marvel እኮ ነው። I don't know፣ ተመልካቾቻችን check ያድርጉት። ማለት በጣም የሚደንቅ የ engineering marvel የሆነ ግንባታ ነው ያለው።
እንደዛ ገንዘብ ወጥቶበት እንደዛ ከ20 ሺህ በላይ ሰው ሞቶበታል ሲገነባ በወባና በምናምን ምክንያት ብዙ መስዋዕትነት ከፍለው አሜሪካዎቹ ገንብተውት አሁን እያስተዳደረች ያለችው መግቢያና መውጫው ላይ የቻይና ኩባንያ ነው። ውሃ ያነሳል። አሁን የትራምፕ ስጋት እንትኑ ለተመልካች ግን ሁኔታዎቹ እንደዚህ ናቸው።
ያስቀመጣቸው ነገር
ሲፈተሹ ማለት ነው።
Balancing የ geopolitical dynamics ነው ይሄ። ልክ ታይዋን ምናምን እንደምንለው፣ Middle East ላይ እነ እስራኤል ኢራን እንደምንለው አይነት ነገር ፓናማ እዛ area ላይ ሁለት ቁልፍ ቀጠናዎች ነው የምታገናኘው። እንግዲህ Atlantic Ocean እና Indian Ocean ማገናኘት ማለት በ Indian አካባቢ ያሉትን ሀገራት በኢኮኖሚያቸው ምንድን ነው ያሉት፣ የህዝብ ቁጥራቸው፣ ሁሉን ነገር ስታየው opportunistic የሆኑ ሀገራት ናቸው። እና ወደዛኛው ወደ አትላንቲክ ስትሄድ ደግሞ እነ ሰሜን አሜሪካኖችን የምታገኝበት አካሄድ ስለሆነ ቻይናን ብቻ የሚመለከትም አይደለም እና ይሄ እንደ ምክንያት ያነሱታል። ለዶናልድ ትራምፕ ጥሩ justification ሊሆን ይችላል። ግን እንዳልከው በጣም ረብጣ ዶላር የሚወጣበት ነው። አሜሪካ እኮ የ40% የሚሆነው የውሃ ላይ ወይም ደግሞ የባህር ላይ ትራፊኮ 40% በዚህ ቦይ ነው የሚካሄደው እና ቀላል አይደለም። እና 6% የዓለማችን trade የነ ቀይ ባህር ከ10 እስከ 15% እንደሚባለው ሁሉ እኮ እስከ 6% የዓለማችን የባህር ላይ trade ኦችን ያካሂዳል ይሄ የፓናማ ቦይ። እና እንዳልከው ብዙ ወጪ ተደርጎበታል፣ ምንም ተደርጎበታል። እንዲህ አይነቶቹ አካሄዶች ግን ምን meaning ይሰጣሉ የሚለው ትልቅ ጉዳይ አለውና so ዶናልድ ትራምፕ በዚህ መንገድ መጠየቃቸው ዓለም ላይ በዚህም በግራም በቀኝም everywhere የሚፈለፈል የፖለቲካና የግዛት ፍላጎቶች ይመጣሉና ስለዚህ የነ ስዊዝ ቦይ ጉዳይም እኮ እንደው ብዙ የግብጽ ፖለቲከኞች በጣም ብልጣብልጦች ስለሆኑ ብዙ ነገሮችን እየደፈኑ መጥተዋል። እነ ፈረንሳይ ሲገነቡት ብዙ ጊዜ አስተዳድረውታል አይደለ? በዛ መንገድ እንደዚህ አይነት ጥያቄዎችን ሊያስነሳ ባይችልም እንኳን እንደ አንዳንድ የአፍሪካ ሀገር ኢትዮጵያ ማለት ትችላለህ። የእኛ እንደውም more እኮ እንትን ነው አይደለ? በቀይ ባህር በኩል አንዳንድ ጥያቄዎችን ለማንሳት እንግዲህ if you have የሆነ power ምንም ነገር ማድረግ እንድትችል የዓለማችን የፖለቲካ ቁንጮ ሀገር ፕሬዚደንት በዚህ መንገድ የጀመሩት ወይም ደግሞ ፈርቀዳጅ ሆኖ መምጣታቸው የዓለም ቅድም እንዳልኩ የጂኦፖለቲካውን ጉዳይ dynamics ኡን እዚህም እዛም እንዲፈለፈል፣ አዲስ ነገር እንዲመጣ፣ የተለያየ ፍላጎት ዓለም ታስተናግድ ግን ህጋዊ ያልሆኑ ደግሞ ጉልበታም ጡንቻ ያላቸው መንግስታት አካባቢያቸውን የሚንጡበትን እድልም የሚፈጥር ነው። ምክንያቱም እንግዲህ ፓናማ ቦይ በዚህ በዚህ ምክንያቶች በሚል by the way ዶናልድ ትራምፕ እንደዚህ እንደዚህ አይነት ምክንያት አለን ብለው ሲያነሱ እነ ጂሚ ካርተር የሪስ ቦልሰንን እነ ፑቲን እንደሚሉት አታለዋቸዋል፣ እነ ጎርባቼቭን አታለዋቸዋል እንደሚሉት አይነት ወደ actually ቢል ክሊንተን የሚታለሉ ፖለቲከኛ አይደሉም። መቼስ ምን አይነት trick ሰርተው እንዳለፉ በጊዜያቸው ታስታውሶ ነው። እና ግን ትራምፕ እነዚህን ማረጋገጫዎች አምጥተዋል። ትልቁ ጉዳይ አንተ ያነሳው መጨረሻ ላይ አንድም ሁለትም 10ም step ሄደው ቻይና የሚለው ነጥብ ላይ ለመድረስ ነው። በቃ በእርግጥም በአሜሪካ ደም በአሜሪካ ረብጣ ቢሊዮን ዶላር ከ04 እስከ 1914 የተገነባ ነው። እነ ሬገን ለ military purpose ለንግድ purpose ም አስበው ነው ያደረጉት እና ትልቅ የ engineering እንትን የታየበትም ቦይ ነው። እሱ ነገር አለ እና እሱን ተጠቅመው ምንም አሁን የ free market የሚታሰብበት ዓለም ላይ ነው ተብሎ ቢታሰብም ቻይና በአሜሪካ እንደዛ ዋጋ በከፈለችበት ገብታ ስትበለጽግ ማየት እንኳን ለነ ዶናልድ ትራምፕ አይነት የአሜሪካን የበላይነት የሚፈልጉ፣ የአሜሪካን በሀብት ከፍ ብሎ ማየት የሚፈልጉ ሆኖ ማንም ተራ ተራ ይባል መሰለኝ ordinary citizen እንዴት ምናምን ብሎ ሊጠይቀው ይችላል።
feel የሚያደርገው ነው። አንድ እንትን ነገር ልጨምርልህ፣ ይቅርታ በጣም ከዚህ ከቁጥሩ ጋር በተገናኘ ለምሳሌ ከሚገኘው ብዙ ገንዘብ ያስከፍሉናል ሲሉ በአመት የፓናማ ቦይ ለመጠገን ምናምን 1.5 ቢሊዮን ዶላር ያስፈልጋል። So ገንዘብ መከፈሉ normal ነው። የአሜሪካን መርከብ ብዙ የሚከፍሉት by the way የአሜሪካ መርከቦች ናቸው፣ ያው የሚመላለሱት ብዙዎቹ እነሱ ስለሆኑ እና ወደ 1.5 ቢሊዮን ዶላር ይከፈላል። ነገር ግን ፓናማ በአመት ከዚህ የፓናማ ቦይ 5 ቢሊዮን ዶላር አካባቢ ነው የምታገኘው። ገብቶሃል አይደል? So ወደቡን ለመጠገን ይሄ ቦዩን ለመጠገን እያስተዳደሩ ለመቀጠል የሚያስፈልገው 1.5 ቢሊዮን ከሆነ 3.5 ቢሊዮን ብር extra አለ ማለት ነው። አሁን ዶናልድ ትራምፕ ብዙ እንከፍላለን ምናምን ምናምን እያሉ የሚጨቃጨቁት ይሄኛው ነው። የስጋታቸው ምክንያት የሚሆንባቸው አሁን ለፓናማ ምንም ቀላል እኮ ነው። 3.5 ቢሊዮን የሚተርፈው ለ GDP ዋ ላይ Contribute በማድረግ ለአጠቃላይ ሀገራዊ ምርቷ በጣም ከፍተኛ አስተዋጽኦ የምታገኘው አንደኛው ከዚህ ከቦዩ የሚገኝ ነው። እነ ግብጽ ስንት ነው? 6 ሚሊዮን፣ 7 ሚሊዮን አይደለም የሚያገኙት? እንደዛ ከስዊዝ ቦይ እነ ግብጽ እንደዛ ያገኛሉ። ያለ ምክንያት አይደለም ለነ ግብጽ እርዳታ የምትሰጠው አሜሪካ 3.1 ቢሊዮን ዶላር በአመት የጦር መሳሪያ እርዳታ እንኳ ብቻ። ስትራቴጂካዊ ናቸው ሲባል እንደዛ ነው። ፓናማም እንደዛ ነች right now። ግን ለወደቡ ማለት ለቦዩ ጥገና 1.5 ቢሊዮን የተጠየቀ 3.5 የት ገባ ብለህ ስትመለከት ለ GDP contribute ከማድረጉ ባለፈ still manage የሚያደርጉት የቻይና የሆንግ ኮንግ ውስጥ መቀመጫቸውን ያደረጉት ኩባንያዎች ናቸው። ወይም እንደነ ባይትዳንስ አሁን እንደሚታሙበት የቻይና መንግስት ይዘውራቸዋል ተብሎ የሚጠረጠሩት ኩባንያዎች ናቸው። So ምንድነው ሊያደርጉ የሚችለው ነው the next? አሁን ይህን ተከትሎ ምንድን ነው ሊመጣ የሚችለው ብለህ ስታስብ ሊመጣ የሚችለው ነገር አሁን ዶናልድ ትራምፕ ባለው አማራጭ ሁሉ በሄደው በቀጥታ በህግ ወይ በስምምነት ምናምን ሊፈታ የሚችልበት ሁኔታ ካለ አብረን እናያለን። ግን ለጉዳዩ ቅርበት ያላቸው፣ እንዲያውም ትላንትና አንድ CBS News ላይ እየተመለከትኩኝ በዚህ በፓናማ ጉዳይ ላይ አንድ ተንታኝ ሲያስረዳ ምን ይላል? መንገዶቹ ሁሉ በቃ በሰላማዊ መንገድ ሊጠቀለሉ የሚችልባቸው መንገዶች ሁሉ ተዘግተዋል። በቃ እንግዲህ አማራጭ ካላቸው ትራምፕ ይላል አማራጭ የሚኖራቸው ወታደር ማዝመት ነው። ወታደር ካዘመቱ ብቻ ነው የሚጠቀልሉት ያንን ቦታ እንጂ ወደ እነሱ ሊመለስ የሚችልበት ሁኔታ የለም። ትራምፕ ይሄንን ያደርጋሉ ወይ? የመጀመሪያው ስጋት ነው። አሁን ይሄኛ ወደ ምን ይወስደናል? አንተ ስትል ወደ ነበረው አሁን አንድ በነገር ላይ በጣም honest መሆን ያለብን ፑቲን ከዚህ ቀደም በመርህ ደረጃ አውርተንበት ስለምና ክራይሚያን መያዙ፣ የዩክሬን ምስራቃዊ ግዛትን መያዙ ልክ አይደለም። ግን cause አለው ምናምን ምክንያት አለው ብለን የምናስረዳው ነገር እንዳለ ሆኖ ስንጀምር ግን ልክ አይደለም ብለን የተነሳ ነው። ታስታውሳለህ። That's why በዛ መርህ ነው አሁንም የአንዲት ሉዓላዊት ሀገር ስለሆነች ፓናማ የምትባለው የዛች ሉዓላዊ ሀገር ሄደ በስምምነት ምናምን በጦር መሳሪያ ወይም ደግሞ በጉልበት አስፈራርተ ስለገነባኸው ብቻ፣ ስለሰራኸው ብቻ ያንን ቦታ የኔ ነው ብለህ መውሰድ አትችልም። ሉዓላዊ ሀገር ነች። ሀገር እንደ ሀገር የሀገር የሚያሰኙት ነጥቦች እነሱ አይደሉ? አንደኛው sovereignty የሚባለው ነገር ያንን ነው የሚጥሰው ዶናልድ ትራምፕ። እና ይሄኛው ነገር እነ ፑቲንም ሲያደርጉት ተመልክተናል። ያው ምክንያቱ ይነስም ይብዛም እነ ቻይናም ወደፊት ሊያደርጉት ይችላሉ። So ትራምፕ ምናልባት በጦር መሳሪያ ይሄኛውን ነገር የመጠቅለል ሂደቱ ላይ ሊገፋበት ይችላል የሚለውን ሀሳብ ስታነሳ አብረህ ምንድን ነው የምታስበው? በእርግጥም የዩክሬን ጉዳይ በቃ አክትሟል ማለት ነው። ምክንያቱም የዩክሬን ምስራቅ የዩክሬን ግዛቶችን አሳልፈው ለትራምፕ ማለት ለፑቲን የመስጠታቸው ጉዳይ ይሄኛውን ከደገፉ በሌላ ቋንቋ አሁን ፑቲንን ለምን እንደሚደግፉት ገባ አይደለ? ፑቲን ምስራቃዊ ዩክሬንን ገንጥሎ ይውሰድ፣ አራቱን ኦብላስቶች ነው የሚባሉት አይደለ? እነዛን ቦታዎች ይውሰድ ሲባል በዛ የሚስማማ ከሆነ በሌላ ቋንቋ እዚህ ፓናማ ውስጥ መጥተው ያንን ቦታ ላይ በጉልበት ቢወስዱ ፑቲን መናገር አይችልም። እያመጡ ያለውን trend ነው ልገልጽ የፈለኩት ትራምፕ እና በዛ ደረጃ ጭንቀት የተሞላበት አይነት ሁኔታን ይዘው እየመጡ እንዳለ ይሰማል። ግሪንላንድም ከዚህ የተሻለ ዕጣ ፈንታ የለውም። በነገር ላይ
ትልቁ ነገር indication ነው። አሁን ዶናልድ ትራምፕ ይህን ያደርጉታል አያደርጉትም የሚለው እንዳለ ሆኖ ይሄኛው የህግ ሂደቶች፣ process ኦች፣ የይገባኛል ጥያቄዎች ከሀብት አንጻር የሚቃኙ ናቸው አብዛኞቹ እና የነ
There is no platform፣ ይገባኛል የሚሉበት ምንም ነገር
የላቸውም። ይሄ በጣም አብዝቶ እንትንን ከመፈለግ አንጻር ካልሆነ በስተቀር ግን indication ኑ ለብዙ ሀገር በቃ ዓለም አቀፋዊ ዋስትና የሚሰጥ ነው። ነዚህ በቃ ዓለም አቀፋዊ ለፕሬዚዳንት ቭላዲሚር ፑቲን ዋስትና የሚሰጥ ነው። እሳቸውማ አንስተነዋል በደንብ ከዚህ በፊት።
አሰብን ይገባኛል።
እንደዚህ ሂደቶች አንድ ሁለት እየቆጠርክ ለመሄድ እንደዚህ አይነት በቃ አቅም ላለው obviously እንደውም
ዓለም እንደዛ እየሆነች ነው።
አሉ አይደለ ነገሮች እንደው በደረጃ እንኳን ማስቀመጥ ከባድ ቢሆንም ዶናልድ ትራምፕ ፓናማ ቦይን በዚህ ልክ ከፈለጉ፣ aspiration ኣቸው በዚህ ልክ ከሆነ የነ ፑቲን ደግሞ በጣም more ህጋዊ legal የሆነ ነገር ነው፣ አግባብነት ያለው ነው። በቃ የተለያዩ ነገሮች መዘርዘር ስለምንችል አፍሪካ ላይ እንደዚህ እንደ 120 ሚሊዮን plus 2050 ላይ ደግሞ 200 ሚሊዮን ተሻግሮ ሊሄድ የሚችል እንደ ኢትዮጵያ ያሉ ሀገራት፣ ቁልፍልፍ ብለው የተቀመጡ ሀገራት ዛሬ ባያረጉት ነገ ከነገ ወዲያ ዱብ ዱብ እያሉ የሆነ ነገር የልብ ልብ ይሰጣል።
የልብ ልብ ይሰጣል።
Indication ኑ በቃ ይሄ። ስለዚህ ዶናልድ ትራምፕ ይሄን indicate ማድረጋቸው ትክክል ነው አይደለም፣ እንግዲህ እንደየሀገሩ የብሔራዊ ጥቅም ፍላጎት national interest የሚወሰድ ነው። በእርግጥ የብዙ ሀገራት የብሔራዊ ጉዳይ ሲነሳ፣ የብሔራዊ ጥቅም ሲነሳ ዜጎቻቸው እንዴት እንደሚቆሙ ታያለህ አይደለም? የጎረቤቱ ሀገሮቻችን እንኳን ዝም ብለህ ስትመለከት ትቀናለህ አይደለ? በብሔራዊ ጥቅም እኛ ሀገር ነው በየእንትኑ አሁን ዶናልድ ትራምፕ ይህን አሉ፣ አሜሪካኖችን ብትጠይቃቸው ከህግ አንጻር ምናምን ምናምን ሊሉ ይችላሉ። ከዴሞክራሲ ከሉዓላዊነት ምናምን ሊሉ ይችላሉ። ግን ከአሜሪካ ጥቅም አንጻር ስለሆነ go ahead ሊሉ ይችላሉ።
ብዙ ሀገራት ላይ ስትሄድ እንደ የኤርትራን የ foreign ሰዎች ምናምን ስትመለከት እኮ ምንም እንኳን የፕሬዚዳንት ኢሳያስ መንግስት ጉዳዩ እንደው ነገሩን በተለያየ መንገድ በጥላቻም ሊመለከቱት ቢችሉም ግን ኤርትራ በሚባለው ጉዳይ ላይ በአንድም ነገር የውስጣቸውን ይይዛሉ። እንዲህ አይነት ነገር ሲመጣ ብዙ indication አለው። በእርግጥ ብዙ diversity ባለው ሀገር ላይ የተለያየ ሀሳብ ማራመድ የተለመደ ቢሆንም እንደ ኢትዮጵያ ያሉ ሀገራት አግባብ ነው አይደለም
ምንድን ነው የሚለውን define ማድረግ አለብን።
ብሔራዊ ጥቅም አየህ፣ ልክ ነው። ይሄ ነው። ከየትም ትነሳ ትችላለህ። ምንም ነገር መዘህ ልታወጣ ትችላለህ። ብሔራዊ ጥቅም ሲሆን ግን እንደነ ዶናልድ ትራምፕ አርክቲክ ውስጥ እንትን ውስጥ ገብተህ፣ አትላንቲክ ውስጥ ገብተህ፣ ህንድ ውቅያኖስ አልፈህ ምናምን ፓናማ ገብተህ በዚህ ጊዜ የነበረ ከ100 ዓመታት በፊት የነበረ እንዲህ እንዲህ አይነት claim አለን መውሰድ አለብን የሚል ትልቅ በአገሪቱ ኮንግረስ ውስጥ ሀሳብ ለማንሳት እድል ይሰጣል። ብሔራዊ ጥቅም እስከዚህ ነው definition ኑ፣ እንኳን የተለያዩ ምክንያቶች እያሉ። ስለዚህ indication ኑ ለአንዳንድ ሀገራት እንደ ብሔራዊ ጥቅሙ እንዳልኩ ጥቅም ይዞ ሊመጣ ይችላል። በጎ ነገር ሊኖር ይችላል። በቃ የልብ ልብ እንዳልከው ነው፣ የሆነ ነገር ይሰጣል፣ እንትን ትላለህ። ለነ ፕሬዚዳንት ፑቲን እንዳልኩ በቃ ከዚህ በላይ ማረጋገጫ የለም እና እነዚህን ነገር ስትመለከታቸው ሁኔታዎች አደገኛ ቢመስሉም ለፓናማ ሰዎች አደገኛ ነው። ፕሬዚዳንቱ አያስቡት ነው የፓናማ ፕሬዚዳንት አያስቡት ነው ያሉት። በእርግጥ ፓናማ እኮ ያው ብዙ ጊዜ ብለነዋል፣ እንደ ህገወጥ መርከቦች ቀይ ባህርም ሲያዙ ህገወጥ ነው ተብሎ somewhere ም ሲያዙ የፓናማ ሰንደቅ ዓላማ የያዘች ነው የሚባለው አይደለ? ምን አይነት system ነው ያለው የሚለው እኮ ጥያቄ ታነሳል። በእርግጥ ቦይዋም ልትሆን ትችላለች። የፓናማ ሰንደቅን እየያዙ መርከቦች እንዲንቀሳቀሱ በዓለም የውሃ ጥግ ሁሉ የሚንቀሳቀሱት እና ይህን ነገር ትመለከታለህ እና ሂደቶች የተለያየ ነገር አላቸው። ዶናልድ ትራምፕ ፑቲን ከዚህ በፊት እንደምታስታውሰው እኔ ከትራምፕ ይልቅ ባይደን ምንድን ነው ተገማች ናቸው ብሎ ነበር። አሁን ትናንት ምንድን ነው የበዓለ ሲመታቸው ላይ፣ 60ኛ ነው by the way እሱ፣ በዓለ ሲመታቸው ላይ የተናገሩት ነገር ውስጥ ውስጡን ነው ያሉት አይደለ? ስለ ካናዳ peninsula ዋን አንስቶታል I think የሜክሲኮ። ከዛ ውጭ ስለ ካናዳ፣ ስለ እንደዚህ የሩሲያ የዩክሬን ጦርነት በታምር አላነሱትም። የ Middle East ጉዳይ በስፋት አልሄዱበትም፣ አላነሱትም ሁላ። እነዚህን ስትመለከት የአፍጋኒስታንንም አላነሱም። ስለዚህ ከውስጥ እየጀመሩ ነው የሆነ ነገር። የአሜሪካ ፖለቲካ ከውስጡ ተነካም የሆነ እንደ ቁስል ነው፣ እየሰፋም ነው የሚሄድበት፣ መልካሙም ነገር መጥፎም ነገር ያው መሪዎች እስከሆኑ ድረስ ይሄንን ስትመለከት አስቸጋሪ ነው። ግን ትራምፕ ፑቲን እንዳሉት ተገማች አይደሉም። በሩሲያ ላይ ማዕቀብ እንጥላለን፣ ይሄ ጦርነት መቋጨት አለበት። ዶናልድ ትራምፕ ማናቸው ፕሬዚዳንት ፑቲን ይሄን ነገር መጀመሪያ ተለሳለሱ። እንዴት አላነሱም? የበዓለ ሲመታችሁ ላይ ለምን አላነሱም ሀሳቡን የዩክሬን ጦርነት በተመለከተ ተብለው በጋዜጠኞች ሲጠየቁ በሁለተኛው ቀን፣ ሰኞ ፈጽመው ማክሰኞ በሁለተኛው ቀን ሲጠየቁ አይ ምላሽ ሲሰጡ ዶናልድ ማናቸው ፕሬዚዳንት ፑቲን ሩሲያን destroy እያረጓት ነው፣ ኢኮኖሚዋን፣ inflation ኗ ምናምን ምናምን አነሱ። ከዛ በኋላ ደግሞ ማዕቀብ እንጥላለን፣ እንግዲህ የማያቆሙት ከሆነ ማዕቀብ እንጥላለን የሚል ሀሳብ አመጡና unpredictable መሆናቸውንም አሳይተዋል። በተመሳሳይ ደግሞ ፓናማን እንዲህ እንዲህ አድርገን እንወስዳለን ካሉ ደግሞ indirectly የሚሆን በምንም መንገድ እነዚህን አራት ግዛቶች የመስጠት፣ የክራይሚያ ጉዳይ እንኳን ያው obvious ነው፣ የታወቀ ነገር ነው። የ WHO ን ግን ማንሳት አለብን። ትራምፕ በጣም አስቸጋሪ ፖሊሲ እየተከተሉ ነው። በሚቀጥሉት 12 ወራት ውስጥ፣ በአንድ አመት ውስጥ የ WHO ን የዓለም ጤና ተቋምን ለቀን እንወጣለን አሜሪካ። ከዚህ በፊትም ጀምሮት ነበረ process ኡን I think።
ባይደን ነው የመለሰው።
ባይደን ነው የመለሰው። የእንትኑም ጉዳይ እንዳለ ሆኖ
በኮቪድ ፓሪስ climate
የፓሪስ climate change።
ከሱም ድጋሚ ወጡ።
እሱም obvious ነው። ሲጀመር እነ ባይደንም በአግባብ አልያዙትም ነበረ። ግን እነዚህ ስትመለከት በጣም እንትን የሚልህ ነገር WHO ማለት ከቻይና ጋር፣ ቻይና በጣም የትራምፕ የውጭ ፖሊሲ ከተባለ፣ እንደው ስለ ውጭ ፖሊሲያቸው በደንብ አወሩ ከተባለ ቻይናን በዚህም በዛም ያነሱበት መንገድ ነው። WHO የ presidential order ኣቸውን ሲያስቀምጡ፣ ትእዛዛቸውን ሲያስቀምጡ ይሄ ቻይና ምንድነው ሁቤ ውሃን ግዛት የተከሰተው ኮቪድን በተመለከተ አንደኛ የሚሰጡት ስም ታስታውሷል። የቻይናው ቫይረስ፣ የቻይናው ጉንፋን ምናምን ክብረ ነክ ነበሩ በወቅቱ፣ የድምፅም አሳጥቷቸዋል እንደምታስታውሰው። ግን ቻይና ጋር ይሰራል እና ሁሉም ማዕከሉ፣ የዓለም ጤና ድርጅት ማዕከሉ ቻይና እየሆነች መጥታለች። ስለ ቻይና ነው ግንዛቤው። ኮቪድን የያዘበት መንገድ ልክ አይደለም። አሜሪካ እስከ አንድ አምስተኛ የሚሆነውን ከ6.8 ወይ 8.6 ቢሊዮን አመት እንትን አለው አይደለ በጀት የ WHO አንድ አምስተኛ አካባቢ የሚሆነውን በ2023 እንኳን ሸፍናለች። እና ይህን በምታደርግ ሀገር ላይ እንደ ሴራም የግለሰባዊም ችግር አለባቸው። በኮቪድ ጊዜ በጣም ብዙዎችን ሲተቿቸው ስለነበረ ከዛ አንጻርም መውጣት አለባት የሚል ሀሳብ አለ። በእርግጥ አሜሪካ ስትወጣ የዓለም ጤና ድርጅት ይጎዳል። የዓለም ጤና ድርጅት ተጎዳ ማለት ደግሞ ዓለም በፈንድም በምንም የተለያዩ የጤና ሚኒስቴሮች በየሀገሩ ያሉት ጉዳት ሊደርስባቸው ይችላል። እንደው ተቋሙ ትልቅ ስለሆነ ከዚህ ከምርምርም ከምንም አንጻር ግን እንደ አሜሪካ ግን ብትወጣ፣ ከአሜሪካ ብትወጣ ለአሜሪካ ዜጎች ምንም አይሆኑም። ያው ከዓለም ጤና ድርጅት በተሻለ ምርምር፣ እነ ፋውቺን ታውቃቸዋለህ መቼስ፣ የተሻለ ምርምር፣ የተሻለ የፖለቲካ ስራ፣ የተሻለ የ innovation ስራ ስላለ ላይጎዱ ይችላል። እንደ አሜሪካ ግን ዓለም በዚህ ውስጥ ጫና ውስጥ ልትገባ ትችላለች። ስለዚህ ይሄ ሁሉ የሚወስድ ምንድን ነው? Climate change ምን ያደርግልናል ብለው ድጋሜ ተመልሰው ይሄ ነዳጅ ማውጣት ምናምን፣ አሜሪካ በጣም ከፍተኛ የነዳጅ ክምችት እንዳላት maybe parallel ወይ ብትበልጥ ከሳውዲ አረቢያ። ባለፈው አንድ ከዋሽንግተን ኢትዮጵያ ጋዜጠኞች አስገብተን ነበርና የነገረችኝ ነገር ያን አሁን መጠቀም ይፈልጋሉ ዶናልድ ትራምፕ። ስለዚህ
ባለፈው ዓመትም በመጀመሪያ የስልጣን ዘመንም ጀምሮት ነበር።
አዎ፣ ጀምሮት ነበር እና climate change የሚለው ነገር በቃ አብቅቶለታል የሚል ሀሳብ ስትነግረኝ ነበርና ምንድን ነው የሚያሳይ ይሄ ስትል የጂኦፖለቲካው የሚባለው ነገር dynamics ኡ ውስጥ ላይ የጀመሩት ቢመስልም የዓለም ጤና ድርጅት climate change ምናምን እያሉ ሲሄዱ ዓለምን ማዳረስ ነውና ትራምፕ እንዳልኩ ወደ በጣም ቴክኖሎጂ AI ን በረብጣ ቢሊዮን ዶላር መደገፍ፣ ቴክኖሎጂውን እነ ኤለን መስክን ማምጣት ምናምን፣ ከዛ ደግሞ ተመልሰው የኢኮኖሚ የ industrial ዘመን የነበሩ እንቅስቃሴዎችን ድጋሜ ነዳጅ ማውጣት ምናምን መጠቀም፣ እንደዚህ እንደዚህ አይነት ነገሮች በጣም ረዥም ርቀት ወደፊት ረዥም ርቀት ወደኋላ እየተንቀሳቀሱ ነውና እንደው በሁለቱ ጫፍና ጫፍ መሀል መኳተን አስቸጋሪ ሊሆን ይችላል።
ልክ ነህ። የ WHO ን ጉዳይ በተመለከተ እኔ እንዴት መሰለህ የማየው፣ እንትኑ ቻይናን ያነጣጠረ ነው እያልክ አልነበረ? አካሄዱ ቻይናን ያነጣጠረ ነው። አሁን በትራምፕ የስልጣን ዘመን እኔ ሩሲያን ደካማ ሀገርነት እያልኩ አይደለም፣ ግን ለትራምፕ የ economical ወይም አሜሪካን ወደ ቀደመ ክብሯ Make America Great Again በሚለው አካሄድ ውስጥ በውጭም በውስጥም በሚያከናውኑት እንቅስቃሴ ላይ ስጋት ያለባቸው ከቻይና ነው። ስለዚህ ቻይና ላይ በተገኘው መንገድ ሁሉ ነው መረባረብ የሚፈልጉት። በቃ በተገኘው መንገድ ሁሉ። አሁን ከ WHO መውጣት የ1 ቢሊዮን ዶላር የ2 ቢሊዮን ዶላር ጉዳይ ሊሆን ይችላል። ለ WHO የሚሰጡት ነገር 1 ቢሊዮን 2 ቢሊዮን ዶላር በቃ እንደ አሜሪካ ለመሰለ ሀገር
እንደ አካፈልካት።
ኢምንት የሆነ ገንዘብ ነው እና በዓለም ጤና ላይ የሚያከናውነው እንትን አስተዋጽኦ ነው እንጂ ትንሽ ገንዘብ ነው ከአሜሪካ ኢኮኖሚ አንጻር ለጤና ድርጅት የሚሰጡት አስተዋጽኦ። ግን ማለት የፈለጉት፣ ማስተላለፍ የፈለጉት መልእክት፣ መግለጽ የፈለጉት መልእክት ቻይናን በተመለከተ still attention ኣቸው ቻይና ላይ ሆኖ በንግድም ብትል በጤና ስርዓቱ ላይም ብትል በሁሉም መንገድ በ military ውም በምኑም ተፎካካሪ ሆና real threat፣ በቃ ትክክለኛ የሆነ ስጋት በአሜሪካ ላይ የደከነች አገር፣ በትራምፕ አስተዳደር ላይ እንዳጠቃላይ በአሜሪካ ላይ የደገነችው ቻይና ነች። ስለዚህ ቻይናን contain የማድረግ አካሄድ ነው። አሁን ፓናማ ውስጥም ያነሳ ነው። ቻይና እኮ አሁን ከፓናማ ውስጥ ለምሳሌ እንደተባለው እነዚህ የሆንግ ኮንግ ኩባንያዎችን ቢሸጡ ወይም ደግሞ ድርሻቸውን አሳልፈው ሰጥተው ሌላ የአሜሪካ ኩባንያ ቢመጣ እኮ ጥያቄው ሊቆም ይችላል። በሌላ ቋንቋ አሁን ችግሩ ያለው ከነዛ ከሁለቱ የፓናማ መግቢያና መውጫ ከያዙት ሆንግ ኮንግ ውስጥ ካሉት ኩባንያዎች ጋር ነው። Like ቲክቶክን ኤለን መስክ ቢገዛው አሜሪካ ውስጥ ይቀጥላል ሲባል እንደነበረው ማለት ነው። ከቲክቶክ አይደለም፣ ከባለቤትነቱ ጉዳይ ነው። ከ data ው ማዕከል ጉዳይ፣ ከባይት ዳንስ ጉዳይ አይደል? ከባይት ዳንስ office ጉዳይ። እና የዓለም ጤና ድርጅትም አሁን ቻይናን በተመለከተ የሆነ ነገር ሲል ወይም ትራምፕ የዓለም ጤና ድርጅትን ለእንትና ያዳላል ሲል፣ ለቻይና ያዳላል የመሳሰሉት ነገሮች ሲል በቃ ትኩረቱን ሁሉ ቻይና ላይ አድርጎ ቻይናን በየትኛውም መንገድ የማግለል አይነት እንቅስቃሴ ነው እያከናወነ ያለው። So ይሄኛው ነገር በመጪዎቹ ጊዜ ደግሞ በጣም እንግዲህ ቅድም ለማንሳት እንደሞከርኩት መጪው ጊዜ ቴክኖሎጂና innovation ነው። ከትራምፕ ጀርባ ላይ ያየናቸው እነዚህ አራቱ technologist የሚባሉት ካፒታሊስቶች እኮ ጄፍ ቤዞስ፣ ኤለን መስክ፣ ማርክ ዙከርበርግ እና የጎግሉ CEO፣ እነዛ ሰዎች ከጀርባ ቆመው ሌሎችም እንግዲህ አሉ በዚያው ቅርንጫፍ ስር እየሰፋ ይሄዳል። መጪው ጊዜ የ AI ነው እያልን አደለ? መጪው ጊዜ የ technological innovation ነው እያልን አደለ? እና እንደዛ የሚሆን ከሆነ አሁን energy መሰረተ ልማት ለምሳሌ ይባላል አይደል? የ energy መሰረተ ልማት አሁን artificial intelligence ሲባል ሰው ዝም ብሎ ይመስለናል። የሆነ ስልካችን ላይ ChatGPT ስላለ ምናምን፣ it's way bigger than በቃ ከምናስበው በላይ የ artificial intelligence ጉዳይ። እና Energy መሰረተ ልማት even አሜሪካ መጠባበቂያ ብላ ያስቀመጠችውን የ energy renewable energy ዋን ለ AI ዮች እሰጣለሁ ነው ያሉት ዶናልድ ትራምፕ። በ AI ዘርፍ ላይ ደግሞ ከዚህ ቀደም ብያለሁ፣ ሌላ ተፎካካሪ ሆና ተአምራዊ ሆና የመጣች ሀገር። አንድ ሰው ያለ ጎግል ውስጥ ይሰራ ነበርና ጎግል ውስጥ የጎግል CEO ነበረ። ከዛ ጎግል ላይ በነበረበት ሰዓት ስለ artificial intelligence ሰማና፣ ቻይናዊ ነው፣ አየ፣ ተከታተለና ምን ቢያደርግ ጥሩ ነው፣ ውልቅ ብሎ ከጎግል ወጥቶ ቻይና ሄዶ ጎግል የ artificial intelligence ከጀመረ በኋላ ነው የተጀመረው ቻይና ውስጥ የ artificial intelligence ጉዳይ ከጎግል ወጥተው በሄዱ ሰዎች። አሁንስ ምን እንደሚል ታውቃለህ? ሰውየው በ confidence ጎግልን በጣም በብዙ መቶ እጥፍ ጥለን ነው ሄደናል ነው እያለ ያለው። በዚህ በ innovation፣ በ artificial intelligence ኡ፣ በ quantum computing ኡ ጉዳይ ቻይና በጣም ብዙ ርቀት ሄዳለች። የነ 5G ን ጉዳይ፣ የነ ህዋዌን ጉዳይ በቀደመ የስልጣን ዘመናቸው አይተናል። ስለዚህ ዋነኛው አሁን እኔ ጦርነት ምናምን አይደለም የምጠብቀው በዶናልድ ትራምፕ። ጦርነት ይመጣል ብዬ ካሰብኩኝ more ወደ ኢራን ጉዳይ፣ ወደዚህ ወደ እነ እስራኤልና ኢራን መካከለኛው ምስራቅ ላይ፣ እሱም ጦርነት ሳይሆን የሆኑ ጥቃቶች ሊሆን ይችላል። More ግን በዚህ በንግድ ጦርነቱ ላይ የበለጠ ዶናልድ ትራምፕ በቃ ይሄ የአሜሪካን ጥቅም አስከብሮ ለመቀጠል በሚያደርጉት መፈራገጥ ውስጥ አሁን ፓናማ ውስጥም ግሪንላንድ ውስጥም እያየው እንዳለው፣ እንደምታውቀው ደግሞ ቻይና ፔሩ ነው ቬንዙዌላ ውስጥ ባለፈው መታ የባህር መርከቦችን ጭምር ማስተናገድ የሚችል ወደብ አስመርቃለች። እንደምታውቀው እዚህ ላቲን አሜሪካ ውስጥ መታ። ስለዚህ ከፓናማ ብታባራት ቻይናን ከፔሩ ምናምን ራሷ ነች የገነባችው። እንዴት ነው የምታባራት? ስለዚህ አሁን ምንድን ነው የሚሆነው ብለህ ስታስብ ሄዶ ሄዶ አሁን ትራምፕ እንደዚህ መጥቶ አሁን አወራን አይደል፣ እንዲህ ያደርጋል፣ እንዲህ ያደርጋል። እነ ቻይናም እነ ሩሲያም እየመጡ ነው። በዶናልድ ትራምፕ ዘመን ምን ሊሆን ይችላል ብለህ ብትጠይቀኝ more የነ ቻይናም ተፎካካሪነት በእርግጥ real ተፎካካሪ ከሆኑ፣ real ከአሜሪካ ጋር ትከሻ ለትከሻ ተፎካክረው መቀጠል የሚችሉ ከሆነ ራሳቸውን proof የሚያደርጉበት ነው። አለበለዛ በጣም በብዙ ሊመቱ የሚችሉበት ነው። ግን ካለው ነባራዊ ሁኔታ አንጻር፣ ካላቸው ዝግጅት አንጻር በተለይ እነ ቻይናን የመሳሰሉትን ስታይ definitely እነሱም እጃቸውን አጣጥፈው የሚቀመጡ ሀገሮች አይደሉም። ከምስራቅ አፍሪካ፣ ከአፍሪካ ቀንድ ጀምሮ እስከ ላቲን አሜሪካ፣ በቻይና ባህረ ሰላጤ፣ ብቻ በመላው ዓለም ላይ ቻይናን እኮ እንደዚህ በዓለም ላይ እኮ አውርተንላት አናውቅም። ቻይናን ከደቡባዊ ቻይና ባህረ ሰላጤ ከታይዋን ውጭ እስኪ የት ነበረች? አሁን ምስራቅ አፍሪካ ዋነኛው በሆርሙዝ ሰርጥም በል በቀይ ባህር በኩል ላይም ቀይ ባህር ላይ ጅቡቲ ውስጥ አለች። አሁን ላቲን አሜሪካ ውስጥ ፔሩ ውስጥ ወታደራዊ ጦር መርከብ የሚያስተናግድ የባህር ወደብ ሰርታለች። የፓናማውን ጉዳይ ያው ይነስም ይብዛም የምናውቀው ሆኗል። ስለዚህ almost አሁን በቻይና empire ላይ እንበለው ፀሐይ አትጠልቅም ልንል የምንችልበት ሁኔታ እየመጣ ነው። ሰፍታለች ቻይና፣ እንደ ድሮ አይደለችም። Which takes us ወደ የትኛው ነገር ይወስደናል? ይሄ እነ አሜሪካ ክብራቸውን ለማስጠበቅ ይገዳደራሉ፣ ይሯሯጣል ትራምፕ። እነ ቻይናም ደግሞ ዝም ብሎ አይመለከቱም። ይህንን እዚህ የደረሱበትን ነገር አስጠብቀው ለመቀጠል ወደ chaos ውስጥ ሊገቡ ይችላሉ ብዬ አላስብም። ግን ይሄ chaos ላይ ቀጥታ ጦርነት ውስጥ ሊገቡ ይችላሉ ብዬ አላስብም። ግን የበለጠ ውጥረት ውስጥ የእጅ አዙር ነገሮች፣ የእጅ አዙር ጦርነቶች ምናምን ልናይ እንችላለን ብዬ አስባለሁ።
ትራምፕ በባህሪያቸው chaos መፍጠር የሚያስችል መደላደል የሆነ ፖለቲካን ነው እየተከተሉ የሚገኙት እና ከዚህ በፊት አዲስ የዓለም ስርዓት የሚል ነገር ነበር አለ። አሁን ደግሞ Trump order የሚሉ ሀሳቦችን በስፋት እየተመለከትን ነው ያለ ነው። እና አሁን Trump order ሲሉ በምክንያት ነው። እንግዲህ ትራምፕ የሚያመጧቸው ነገሮች፣ የሚወስኗቸው ውሳኔዎች እነሱ ሁሉ ትራምፕን ተከትለው እነ ሩሲያም እነ ቻይናም የትራምፕን የአሜሪካን ፖሊሲ እየዘጉ እየዘጉ አቅማቸው በዛ ልክ ለማጠናከር በሚሄዱበት ርቀት የመቃኘት ነገር አለው ከሚል አንጻር ነው Trump order እየተባለ የሚገኘው። እና በእርግጥ ትራምፕ አስፈሪም ሰው ናቸው። በእርግጥ ነፂ እንደምታውቀው ውሳኔያቸው አደገኛ ነው የሚሆነው። ቅድም indication ነው አይደል ያወራነው። ስለዚህ ፓናማን እንወስዳለን ሲሉ እነ ፕሬዚዳንት ቭላዲሚር ፑቲን አራቱን oblasts የሚባሉት ወይም ግዛቶችን ይወስዳሉ፣ ክራይሚያ እንዳለ ሆኖ። ከዛ ደግሞ Middle East ላይ እነ እስራኤል የመሳሰሉ ሀገራት ደግሞ by the way የፍልስጤምን ጉዳይ የጁዳና ሰሜሪያ በሚባለው ሀሳብ ላይ ከባድ ሀሳብ በአሜሪካ ፖለቲከኞች እየተነሳ ነው። ልክ legal አድርጎ ለእስራኤል ወደ መስጠት፣ ወደ ዌስት ባንክ የተለያዩ ታሪካዊ፣ ሃይማኖታዊ ጉዳዮችን አንስተው ስም በመስጠት ጁዳና ሰሜሪያና ዌስት ባንክ ሲባል ያው ልዩነት አንተ ስለምታውቀው ብዙም አንሄድበትም። እሱ አለና ይሄ trend ኡ ምንድን ነው? መጥፎ ነው እና ከ indication ኑ ተሻግሮ ትራምፕ ካልጣምካቸው፣ ትራምፕ የሆነ ሰው ወደ ውስጣቸው፣ sorry፣ የሆነ ሀገር ፖሊሲ ምናምን ካልፈለጉ ውሳኔያቸው አስቸጋሪ ነው የሚሆነው። ስለዚህ ኢራን አሁን በተለያየ መንገድ ተግባብታ አብራ ቀጥላ ልክ እንደ ካሊፎርኒያው ሰደድ እሳት አብረን እንሰራለን የሚል ሀሳብ አምጥታ በርካታ መልካም ጉዳዮችን መስራት ካላቀረበች ወይም ካልሰራች፣ እንዲህ እስካሁን በባይደን ዘመን እንደነበረው ጡንቻ አለኝ በሚል መንገድ እስራኤልን ስትገዳደር እንደከረመችው አይነት እንቅስቃሴ ውስጥ ከገባች የትራምፕ ውሳኔ በጣም the worst ነው የሚሆነው። ልክ እንደምታውቀው ነው፣ እነ ጆርጅ ቡሽ ወይም ሪፐብሊካኖቹ አንድ ጥቃት ሲያዙ፣ ጥቃት እንዲፈጸም ሲያዙ የሚሄዱበት ርቀት አለ። ትንሽ ጨከን ያለ ነገር አለ። ከአሜሪካ ራሳቸው አንጻር የሚመለከቱት ነገርም ስላለ እና conservative ባህሪም ስላላቸው ከሱ አንጻር ውሳኔያቸው አስፈሪ ነው። ለየትኛውም ሀገር የትራምፕ ውሳኔ ጨካኝ ነው የሚሆነው። ለሚጠቅመው ይጠቅማል፣ ለማይጠቅመው ይጎዳል። ለምሳሌ ሁለት ጎረቤቶች ዝም ብለህ ብትወስድ አፍሪካ ቀንድ ላይ ከትራምፕ ጋር የሚሰራው ጎረቤት ምንም አይነት የፖለቲካ ድል፣ ምንም አይነት ወታደራዊ ድል ሊያስመዘግብ የሚችልበትን እድል የሚፈጥሩ ሰው ናቸው። እዚህ አፍሪካ ቀንድ ዝም ብለህ ሁለት ሀገር እከሌና እከሌ somebody ና somebody ብለህ ብትወስድ አንዱን ቢደግፉ ትራምፕ ውሳኔያቸው ይሄ ከሰብአዊነት ውሳኔ ነገ አሜሪካ ምን ያረጋታል ከአፍሪካ ቀንድ ላያስቡ ይችላሉ። አንድና አንድ ከፊት ለፊታቸው ያለችውን ነገር እንደ ጠላት ያሰቧትን ነገር እንትን ከማለት አንጻር ነው። እና indication ኖች ለአንዳንድ ሀገራት መልካም ቢሆንም ትራምፕ ደግሞ የሚወስኗቸው ነገር የምናውቀው ነው አይደለ? በህዳሴው ግድብ ላይ አሁን የኢትዮጵያ መንግስት ጠንካራ የዲፕሎማሲ ከትራምፕ ጋር ይሰራል የሚል ተስፋ ይኖረናል። ካልሆነ ግን አልሲሲ የሚባሉ ጥሩ dictator አሉ North Africa ላይ፣ ሰዎች ለምን እንደዚህ አትበሉ ምናምን የሚል አይነት dictator እኮ obviously።
ስለዚህ my favorite dictator አንድ የሚለው ዶናልድ ትራምፕ።
ለትራምፕ favorite ስለሆነ ነው። ለኢትዮጵያ ደግሞ dictator እንጂ favorite dictator ሊሆን አይችልም። ሰሜን ኮሪያ ታዲያ ለምን እንትን እንላለን? አንድ ሁለት ሰዎች እንደዛ ስላወሩኝ ነው።
Dictator አትበሏቸው፣ አምባገነን አትበሏቸው።
Obviously ስለሆነ ነው። ፑቲንም ይባላሉ እኮ ከትልቅ ብሔራዊ ጥቅም አንጻር ስራ የሚሰሩ፣ የዓለም ፖለቲካ ለመቀየር የሚታትሩ ሰው እንኳን ይሄ አንድ ሀገር ብቻ የውጭ ፖሊሲ አላማቸው አድርገው እዛ አፍንጫቸው ላይ የሀገር ነገር ሲሆን አፍንጫቸው ላይ እስራኤልን ቁጭ አድርገው እንደፈለገች ራፋ ገብታ ወታደር ገላ ስትወጣ ሄዶ አይዋጉም ከፈለጉ ትላለ። ምንም እንደው ይሄ አንድ እንትን አነጋገር ቢሆንም ግን dictator ስለሆኑ ነው። Dictator ምን ልል ፈልጌ ነው፣ እሱ ሌላ ጊዜም ስለምንመጣበት አንዳንድ update ኦች አሉ አፍሪካ ቀንድ ላይ እና እንመጣበታለን በስፋት። እሱን ስትመለከት የህዳሴው ግድብን እኛ በ GERD እናውቃቸዋለን ትራምፕ። ስለዚህ የሚሰጡት indication ከ indication ይሻገራል። Order ም ሊሆን ይችላል። ሊመቱት ይችላሉ፣ ሊመቱት ይችላሉ ሲሉ ይችላሉ እኮ green light እኮ ነው እንግዲህ፣ አንድ ሁለት ያስበው ነው አልሲሲ ሊሆን የሚችለው። እና እንዲህ እንዲህ አይነት ነገሮች የትራምፕ ውሳኔ መጥፎም የሚሆነው እንትን ይሄ against ሆነው ለቆሙበት ሀገር፣ እንደ መልካም ደግሞ ለምሳሌ ትልቅ ዲፕሎማሲ ኢትዮጵያ ብትሰራ ከአሜሪካ መንግስት ጋር ቢሳካላት አፍሪካ ቀንድ ላይ obviously የብዙ ነገር opportunity ያላት፣ የህዝብ ቁጥር፣ ይሄ regional power የመሆን እድል obviously ናትም ብለን እናስባለን። እነሱ ነገሮች ስላሏት በሆነ በሆነ አጋጣሚ ጎልታ ልትወጣ ትችላለች። ማትሰራ ከሆነ ግን በዚህም በዛም እያስቦጠቦጡ አስቸጋሪ ነገር እና የትራምፕ ውሳኔ የሚጠቅመው አለ፣ የሚጎዳው አለ። More ግን እኔ የሚታየኝ የውስጥ ላይ አተኩራለሁ ብለው የኢራንን ጉዳይ ዝም ብለው ታልፈዋል። ካናዳ ዝም እያጠሩ ቃል ስለገቡ ነው ለህዝባቸው እንጂ ትልቁ ስራቸው የሚሆነው እንዳልከው Middle East ኢራን ነች የምትሆነው።
ይመጡበታል። እያጠሩ
አፍሪካ ቀንድም ላይ ከአንዳንድ መንግስታት ጋር የሆኑ የሆኑ ነገሮች እያየን ነው። ሶማሌላንድም።
በነገር ላይ የነ ሶማሊላንድ ጉዳይ ላይ ያው we gonna wait እናያለን ወደፊት ሶማሊላንድን በተመለከተ ትራምፕ ሊያራምድ የሚችለው ነገር። ግን እድል ስላለ እኮ ነው። አሁን ኢትዮጵያ እድሏን መጠቀም አለባት አልነበረ? አንደኛው መከራከሪያችን ከነበሩ ነጥቦች ውስጥ እኮ በዲፕሎማሲው ዘርፍ እድሎቿን መጠቀም አለባት ነው የኢትዮጵያ። አሁንም እድሎች አሉ ለነ አሜሪካ፣ እነ ቻይናን counter ለማድረግ፣ የመን ውስጥ ያለውን ሀውቲን ለመምታት ለነ እስራኤል እድሎች አሉ ሶማሌላንድ ውስጥ። So የምንመለስበት point ይሆንና አንድ ግን እንደ እንትን እንደ ቅርጽ ማለት ነው ዓለም ላይ አሁን ስለ የትራምፕን እንትንን ምንድን ነው ፓናማን የመያዝ ጉዳይ፣ የነ ክሪሚያን፣ የነ ዶንባስ፣ የነ ዛፖሮዥያን የመሳሰሉትን ጉዳይ፣ የነ ፑቲንም ማለት ስታነሳ ትልቁ የዚህ ሁሉ ነገር እንትን ምን መሰለ፣ እስራኤል የምትባለው ሀገር እንደው ዞረ ዞረ እስራኤል ላይ ሄድክ አትበለኝ እንጂ ግን pattern ኦቹ ስለሚገናኙ ነው። አሁን እስራኤል እንደፈለገች ነው ግዛቷን የምታሰፋው። Historical claim ነው መከራከሪያው፣ ምንም አይደለም። በታሪክ ወይም religious claim ነው። ያው አንድ አብረው ስለሚሄዱ ማለት ነው የሚቀርቡት እነዚህ ናቸው። አሁን እንትና ምን እያለን ያለው ትራምፕ ምንድን ነው እያለን ያለው? Historical claim ነው አይደለ? በስምምነት መሰረት እንዲህ አልተባባልንም፣ እኛንን የሰራ ነው ይሄንን ነገር፣ ይሄን ያክል ዜጎቻችን ሞተውብናል።
Fact ኦቹን ቅድም አንስተናቸዋል፣ ሆነዋል። ግን ከዛስ ነው? አዎ፣ እነዚህ ነገሮች በታሪክ እንደዚህ ነበር። አሁን ምን? አሁን so what?
እኔ ስለፈለግኩ ብቻ።
ትላንትና ከዚህ በፊትም አንድ አሪፍ ምሳሌ አንስቼ ነበረ። ኤርትራ የኢትዮጵያ አካል ነበረች በታሪክ። ስለዚህ so what? አሁን የኤርትራን አስመራን መያዝ እንችላለን። አሁን የነ ትራምፕ አካሄድ ይሄ ነው እየሆነ ያለው። የነ ፑቲን አካሄድ by the way ተመሳሳይ ይሄ መጠኑ ነው የሚለያየው።
ይለያያሉ። ትንሽ እንደው
መጠኑ ነው የሚለያየው ስለ አሁን ለምሳሌ በፑቲንና ትራምፕ እኩል እያስቀመጥኩልህ አይደለም። እንደ pattern ግን የእስራኤልንም አንስቼ ኔታንያሁንም፣ ቻይና ታይፕ ምንድን ነው አይደለም፣ ኔፓል ቻይና ውስጥ አንድ ግዛት አለ። Still የእንትን ጉዳይ የሚነሳበት፣ ባለፈው የመሬት መንቀጥቀጥ የተነሳበት አካባቢ፣ 95 ሰዎች የሞቱበት፣ ብቻ እዛ ግዛት ላይ ያ ግዛት ከቻይና መገንጠል ይፈልጋል። ልክ እንደ ታይዋን ማለት ነው። ከቻይና መገንጠል ይፈልጋል፣ ግን የሚፈቅድለት የለም። አሁን dictator ን በላቸው ምንም በላቸው ምንድነው historically የሚያነሱልህ እነዚህ ሰዎች? ቻይናዎችም ሲያነሱልህ ያ ቦታ አሁን እሺ ታይዋን በቀላሉ ታይዋንን መገንጠል አትችልም ወይም ራሷን የቻለች ሀገር አትሆንም ሲሉ በታሪክ የኛ ነበረች ነው። ገብቶሃል? በታሪክ የኛ ስለነበረች አሁን እንደ አንድ nationalist የሆነ ብሔርተኛ፣ ይሄ nationalist በእኛ ሀገሩ ብሔርተኝነት መረዳት ሳይሆን ብሔርተኛ እንደሆነ የብሔራዊ ብሔርተኛ የሀገር እንደዛ አይነት አሁን አርገህ ስታስበው ውሃ ያነሳል እኮ፣ የነ ፑቲንም የነ ቻይናም ያነሳል። ይሄ የሚያነሳ ከሆነ የነ ትራምፕም make sense ወደሚል ነገር ውስጥ እንሄዳለን ማለት እነ ትራምፕ የሚሉትም እነ ፓናማን እንያዝ የሚሉትም ጉዳይ it make sense ወደ ማለት እንሄዳለን። በመርህ ደረጃ አዎ፣ በመርህ ደረጃ የአንድን ሉዓላዊት ሀገር ግዛት ማንም ሰው either ፑቲን፣ አሁን የቻይናና እንትና ሉዓላዊ ሀገር የሚባል የለም ገና።
ደረጃው ቢለያይም።
የእነንትና ግን የፑቲንና የዩክሬን ግን ሉዓላዊ የሚባል ግዛት አለ። የፓናማና የአሜሪካ ሉዓላዊ የሚባል ግዛት አለ። የእስራኤልና የፍልስጤምም በዚያው pattern ውስጥ ነው አብሮ የሚታየው። ማናለብኝነቱ የምዕራቡ ዓለም ይሄ በስልጣኔው ማናለብኝነት የሚለው መንፈስ አሁን እነ ፑቲንን በግልጽ እያሳዩን ነው። ቻይናም you'll see በደንብ ታይዋን ላይ በቅርብ ዓመታት ውስጥ እንመለከታታለን። አሁን ለአሜሪካ በዚህ ሁኔታ ውስጥ የሚያዋጣት ምንድን ነው? ይህንን ጉዳይ አስጠብቃ ለመቀጠል በቃ ይሄ unipolar ሆና በብቸኝነት ዓለምን እየመራች መቀጠል ነው የሚያዋጣት ወይንስ ለአሜሪካ multipolar ሆና፣ ማለት ከሌሎቹ ሀገራት ጋር እኩል ሆና ፍላጎቷን እያስጠበቀች የምትሄድበት ነው የሚያዋጣት ነው ጥያቄው። አሁን እነ ትራምፕ የሚያዋጣቸው ነው መምረጥ ያለባቸው ብዬ የማስበው። የሚያዋጣው multipolar ሆኖ የበርካታ ሀያል ሀገራት ዓለም እየተፈጠረ ቢመጣ ነው። አለበለዛ ሄዶ ሄዶ ቻይናን ከፓናማ አባረርካት፣ ከፔሩ አባረርካት፣ ዝም ትላለች እንዴ ቻይና? ፑቲና ዝም አለ? አፍንጫው ስር ስትመጣለት፣ ክሪሚያን ስትይዝበት፣ ዩክሬን ስትይዝበት እኮ ነው ፑቲን የተገለጠው አይደለ? እነ ቻይናም እዛ ደረጃ ላይ መምጣታቸው አይቀርም። So the best way ሰላም የሚፈለግ ከሆነ ለዓለማችን እነ ትራምፕ በዚህ አካሄድ ሰላምን more secure ከማድረግ ይልቅ፣ አሁን በሚሄዱበት መንገድ ሰላምን ከማረጋገጥ ይልቅ የበለጠ ውጥረት chaos ን ይዘው የመምጣት ነገር ይሰማኛል ብዬ አስባለሁ።
ያው የአሜሪካን የበላይነት ስለሚፈልጉ ነገሮች ይስተካከላሉ ተብሎ አይታሰብም። ቅዳሜ እንመለስበታለን። ትልልቅ ጉዳዮችም ስለሚነሱ ለዛሬው አመሰግናለሁ።
Thank you ቢኒ በጣም።
ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የተለያዩ ጉዳዮችን አንስተናል። የዶናልድ ትራምፕ በዓለ ሲመትን ተከትሎ ዓለም ምን አይነት ፖለቲካ ይጠብቃታል የሚሉትን ጉዳዮች በስፋት አንስተናል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።